ሌባ ሻይ። ደራሲ ድርቡ አደራ፣ ተራኪ አማኑኤል አሻግሬ። ክፍል 12። ምዕራፍ 46። ይመር በሮቹን ለዮሴፍ በመተው ከእርሻው ወደ ቤት በጊዜ ተመለሰ። ብሬም ጥቂት ቀደም ብላ ነው እቤት የደረሰችው። የጉዞውን መሰናዶ ማከናወን ከመጀመሩ በፊት ምሳቸውን በልተው ቡናቸውን ጠጡ። የመጨረሻቸው ነበር። ከዚያም ቅሽሩን ቡና በሁለት አቁማዳ ሞልቶ ጥፍር አድርጎ አሰረው። ብሬም ገለባውንና ጉድፋ ጉድፉን በማበጠር ረድተዋለች። ለመንገድ የሚሆነውንም ጭኮ አሰናድታ በመለስተኛ ገልግላ ኖረችለት። ምን ቢቆይ ከ3 ቀናት በላይ ስለማይቆይ ስንቅ አያበዛም። ያን ዓመት የቡና ዋጋ አሻቅቦ ስለነበር ብዙ ብር ተሸክሞ እንደሚመጣ ከወዲሁ አፉን ሞልቶ ተንብዮአል። ከአህያ ይልቅ ከባድ ሸክም በሚሸከመው አጋሰስ ላይ ሁለቱን አቁማዳ ወደ ጎን ጭኖ በመሄድ ጉዳዩን ይተኩሳል። ተከተማ ምን ምን እንደሚገዛ ብሬን ጠይቆ ከተረዳ በኋላ ጠዋት ላይ ላላገኛቸው ጓደኞቹ ለማስታወቅ ጋቢውን ለብሶ ወጣ። ማታ ላይ እንደተለመደው ቡና አፍልታና እሸት ጠብሳ እየተጫወቱ ሲበሉ ቆይተው ራታቸውን ቀማመሱና ዮሴፍ ወደ ቆጡ ሲሄድ ይመርም መደቡ ላይ ጋደም አለ። ብሬ ግን ወጣ ገባ እያለች እስከ እኩለ ሌሊት ድረስ ያለ ወትሯ ቆየች። ይመር ካሁን አሁን መታ ትተኛለች እያለ ቢጠባበቅም ፈጽማ ስላልተኛች በሁኔታዋ ተገርሞና እንደፊቱ ቀን ከዶዮ ጋር ለመወሳለት ማሰቧን ጠርጥሮ እንቅልፍ የወሰደው በመምሰል ሁኔታዋን በትኩረትና በንቃት ይከታተላት ነበር። ብሬ አንድ ሁለት ጊዜ ወጣ ብላ ተመለሰች። ይመር እንቅልፍ የወሰደው ስለመሰላትም ድምፅ ሰጪ ዕቃዎቹን ታንኳኳ ጀመር። በመጨረሻም የይመርን መንቃት በጉልበቱ መታጠፍ ተረድታ የበሩ ሲጢጥ እስከሚል ድረስ መዝጊያውን አናግታ ዘግታ ወደ ጓሮ ዞረች። ይመር ይሄኔ ፊቱን ገለጥ አድርጎ ቤቱን ተመለከተው። ውጭውንም ለማዳመጥ ሞከረ። ጥቂት ደቂቃ ጠበቃት፣ ግን አልመጣችም። አሁንም ታግሶ ጠበቃት። ዳሩ ግን አልተመለሰችም። ይሄኔ እንቅልፍ የወሰደው መስሏት እንደ ልማዷ ልትወሰልት የሄደች ስለመሰለው ትጥቁን አጠበቀና ጋቢ ሳይደርብ ባዶ እግሩን እንደሆነ እርፍ የሚያህል ሽመሉን ይዞ ወደ ውጭ ወጣ። በያዘው ሽመል ቀጥቅጦ ሊገላት ነው የወሰነው። እሷንም አማጋጯንም። ከበሩ በስተውጭ የነበረውን ስለታም ምሳር በግራ እጁ ያዘው። ይህን ጊዜ ዮሴፍ ከእንቅልፉ ብንን ብሎ መከታተል ጀምሮ ነበር። ብሬ ወደ እንሰቱ መሃል በዝግታ መራመድ ጀመረች። የለበሰችው ነጠላ ማንነቷን በውል ያመለክታል። ይመርም ያየችው ስላልመሰለው በልቡ እየተደሰተ አሾትሎ መራመዱን ቀጥሏል። ያልተገነዘበው ነገር ቢኖር የዶዮን ደፈጣ ይዞ ከቤቱ ግድግዳ ተለጥፎ አዲስ በተወቀረው የእህል ወፍጮ ላይ መቆሙን ነበር። ብሬ በዝግታ እያስከተለችው ስትራመድ ይመር ይከተላታል። ዶዮም ጦርና ዱላውን ይዞ ከበስተኋላው እንሰቱን እየተከለለ ተከተለው። እንሰቶቹ መሃል እንደደረሰችም ብሬ ቆም ብላ ዙሪያ ገባው እንደመመልከት አለች። ይመርም እንዳታየው እንሰቱን ተሸሽጎ እንደቆመ ዶዮ ከበስተኋላው ሳያስበው ደርሶ ሽንጡ ላይ ጦሩን ቀበቀበበት። ይሄኔ ብሬ በፍርሃት መንፈስ በእንሰቱ መሃል ጥሳ ወደ ቤት ገባች። ይመር ብሎ እንሰቱ መሃል ዘፍ አለ። ምሳርና ዱላውም ከእጁ ተፈናጥሮ ግራና ቀኝ ወድቋል። ወዲያውም ዶዮ በያዘው እርፍ የሚያህል ቋራም ዱላ ግንባሩ ላይ ግጥም አደረገበት። ጦሩንም በኃይል ወርውሮበት ስለነበር ስለቱ በሆዱ በኩል ወጥቷል። ፍግምግም ብሎ ስለተንከባለለ ሌላ ድምፅ እንዳያሰማ በማለት ጦሩን ነቅሎ መሬት ላይ ተከለና በዱላው ማጅራቱን ጠቀለለው። እንዳያንቋርርም የአፍንጫውን ተረተር ወይንም ሰርኑን ክፉኛ መጥቶ ኮሸኮሹን ሰባበረው። ዱላው እንኳን የሰው ገላ ብረት የሚነድል አይነት ነው። እግሩን በጣር ሲያወራጭም ብሽሽቱ ላይ አንድ ሁለቴ ጠለዘው።
ራሱንም ክፉኛ በርቅሶት ስለነበር ሕሊናውን በቶሎ ስቶ ተዘረረ። በጦር ተወግቶ ተሽቀንጥሮ ሲወድቅና ይሄ ሁሉ ውርጅብኝ ሲደርስበት ስቅጠጥ ስላላት ብሬ ከቤት ወጣ ገባ እያለች ነበር በርቀት የምትመለከተው። ምንም አንጀተ ጥኑ ብትሆን መረበሽና ፍርሃት ወሯታል። አንዴ በደም የተበከለውን ባሏን ቁልቁል ትመለከተዋለች። አንዴ ደግሞ ወደ እንሰቱ ስትበር ትሄዳለች። አንዴ ዶዮን እንደ ጥርኝ እየታከከች ትከሻውን መታ መታ ታድርገዋለች። አንዴ እፊት ለፊቱ ቀሚሷን ገልባ እንሰቷ አጠገብ ፈ ሳይሉት ሽንቷን ትለቃለች። አንዴ ወደ ቤት ትገባለች። እስካሁን ወደ 3 ጊዜ ሽንቷን ወለሉ ላይ ለቀዋለች። ዮሴፍ የቅስቻውንና የሽመሉን ድምፅ ስለሰማ ሰውነቱ በፍርሃት እየተንዘፈዘፈ በማዳመጥ ላይ ነበር። ወዲያውም ዝናብ መዝነብ ጀመረ። ዶዮ በዚህ አይነት በጭካኔና ባረመኔነት አብሮ በአንድ ማዕድ የቆረሰውን ይመርን አበላሽቶ ሲያበቃ እግሮቹ እየተብረከረኩ ስላስቸገሩት ቁጢጥ አለ። ሰውነቱን በጣም አልቦታል። ጃርት እንደበላው ዱባ የተገማመሰው ይመርም በጣም እየተነፈሰ ምላሱን ወጣ ገባ ሲያደርግ ከቆየ በኋላ ደም ማስታወክ ጀመረ። ለሃጩም በግራ ጉንጩ በኩል ይምለገለጋል። ሽንቱንም ላዩ ላይ ለቀቀው፣ አይነ ምድሩንም ሳተ። ቀኝ እጁ የኋሊት ተቀልብሷል፣ ግራ እግሩ ታጥፎ ነበር። ጦሩ የሆድ ዕቃውን ስለወጋውም መጥፎ ሽታ አካባቢውን መበከል ጀምሯል። የራስ መሸፈኛ ጥምጣሙ ተሽቀንጥሮ ከበስተኋላ ወድቋል። ዶዮ ቁጢጥ ካለበት ተነስቶ ይመርን ቁልቁል ተመለከተው። በእንስሳት ላይ ሲፈጽም በኖረው ጨካኝነት ስለተለማመደው የይመር እንደዛ መሆን ቁብ አልሰጠውም። ይበሱን አሁንም አሁንም ሰኞ ኩርማ እያለ ይፎክራል። ብሬም ዶዮን በእጇ ጠቅሳው ከገበያ ገዝታ ያመጣችውን ጠርሙስ አረቄ ያቀረበችለት። ምንም ሳያንገራግር ከነ ጠርሙሱ ያንደቀድቀው ጀመር። እሷም ቀማምሳለች። ብሬ ከዚህ በፊት ያጋደለቻቸው ሰዎች አንሰዋት፣ አሁን ደግሞ እማኝ በሌለበት በዚህ ደረቅ ሌሊትና ሰዋራ ስፍራ ባሏን አስደፋችው። ትልቅ ነገር የመገላገልና አያዊያዊ ስሜት እንዳደረባት ነው። እታዛ የነበረውን አካፋና ዶማ ለዶዮ እያቀበለችው፣ ኦ ያንተ ነገር እኮ ወሰን የለውም፣ በል ይበቃል ብላ አረቄውን ነጠቀችውና ከበሩ በስተግራ ኑራ መለስ አደረገችው። ይመር ፍጹም ሞቷል፣ ድብን ብሏል። ሕቅታውን እንኳን አልሰሙትም። የሚያስጥለው ሰው ሳይኖር በቅጽበት ዓይን በባለጌ ጡጫና ዱላ ተቀጥቅጦ ሞተ። ሀብቱን ያለ ወራሽ ለማንም በላተኛ ትቶት ሞተ። እንደዚያ የተንገበገበለትን ቁርጭምጭሚቱ በሪሄ እስኪያብጥ ድረስ በሌሊት እየተነሳ በመስራት ያፈራውን ሀብት ለማንም ቤተ ሰርሳሪ፣ ማጅራት መቺ፣ ለቀሚ አስረክቦት ሞተ። ብሬም ክረምቱ ከመግባቱ በፊት እንሰት የተማሰበትን ስፍራ ለደዩ አመለከተችው። ቦታው ረግረጋማና ገራገር የጉድፍ መጣያ አፈር ያለው ስለሆነ ዶዮ ባካፋ ብቻ ነበር የተላቆጠ ጭቃውን ወደ ዳር ያወጣው። ጎኑን ሳያሰፋም ጠበብ አድርጎ ወረደው። ከዚህ በፊት ወደ 40 ክንድ የሚጠጋ የጉድጓድ ውሃ ለሚቆፍረው ሰውዬ አስከሬኑን እንደ ነገሩ መቅበሪያ የሚሆን ጉድጓድ መቆፈር አዳጋች አልሆነበትም። ብሬ በርቀት እየተመለከተችው እሱም ገራገሩን አፈር በአካፋ እየዛቀ በጥቂት ጊዜ ውስጥ ጠለቅ ያለ ጉድጓድ ሊቆፍር ቻለ። የይመርን አስከሬን በጋቢው ሸፍኖ ወደ ጉድጓዱ ወረወረው። ዶዮ ባይጠየፌ ስብዕናውም ደሙንም ሌላ ሌላውንም ሁሉ በቅጠልና በጨርቅ እየጠራረገ ነበር ጉድጓዱ የጨመረው። ሬሳው በዝናብና በጭቃ ልሙስሙስ ብሎ እጅና እግሩም ተጨባብጦ ለማየት እንኳን በሚያስጠይፍ ሁኔታ ይዘገንን ነበር። ያ ገብስማና ብራሪ ጸጉሩም በደምና በጭቃ ተጣብቋል። ነብሬም ድርጊታቸውን በዛን ሰዓት አንድም ሰው እንደማያቸው ሙሉ ለሙሉ ስለተማመኑ ተዝናንተው ነበር ጉዳዩን የሚያከናውኑት። ብሬም ወደ ቤት ገብታ መንገድ ሊሄድ ዘወትር የሚይዛቸውን ዕቃዎች በሙሉ ይዛ ወጣች። ጫማውን፣ የአጋሰስ መግረፊያውን፣ አኮርባጁን፣ ዱላውን፣ መጫኛውን ሁሉንም ጉድጓድ ውስጥ ጨመረችው። ዶዮም ምንም አይነት ማስረጃ እንዳይገኝ አካባቢውን ሁሉ እየጠረገ ጉድጓድ ውስጥ ጨማመረው። በዚህ አይነትም ካከናወኑት በኋላ ዶዮ የብሬን ዞር ማለት ተመልክቶ ጉድጓዱ ውስጥ ገባና ይመር ጣት ላይ የነበረውን ወርቅ አውልቆ ሚስጥር ኪሱ ውስጥ ከተተው። ኪሶቹንም እንደ መደባበስ ብሎ ያገኘውን ብርና ሳንቲም ኪሱ ከተተና አፈር መመለስ ጀመረ። ብሬም በነገራት መሰረት ከበድ ያለ የመጠቅጠቂያ እንጨት ይዛ መጥታ እየጠቀጠቀና እየረመረመ ጉድጓዱን ደፈነው። ድርጊታቸው ቃላት አስተካክሎ የማይገልጸው ዘግናኝ ነበር። በአካባቢው ሰዋራና ከእነርሱ በስተቀር ሌላ ሰው የማይደርስበት ስለሆነ በተቻለ መጠን ጉድጓዱ እንዳይታወቅ አስተካክሎ ዶማና አካፋውን ጠራርጎ ከቤቱ ጀርባ እታዛ ስር አኖረው። በጭቃ የተኩለፈለፈ እጅና እግሩን ሙልጭ አድርጎ ታጠበው። የእጅ ባትሪ በመያዝም አሁንም አሁንም ወጣ እያለ አካባቢውን ይመለከትና የመቃብሩን ስፍራ ይቃኘው ነበር። ይሄ ሁሉ ሲሆን ዮሴፍ ሰምቶ እንዳልሰማና አውቆ እንዳላወቀ በመሆን ድምፁን አጥፍቶ ይከታተል ነበር። ዶዮም ብሬ በነገረችው መሰረት ቅሽሩን ቡና ተሸክሞ ወስዶ ጎተራው ውስጥ መልሶ ከተተው። ወዲያውም የዝናቡ መጠን ጨምሮ በኃይል እየወረደ ምድሩን ያደባልቀው ጀመር። ዶዮም አረቂውን እየጠጣ በጸጥታ ተቀመጠ። ብሬም የይመርን ክት ጋቢ ከጋን አውጥታ ደረበችለትና ምድጃው ዳር ተቀምጣ መሞቅ ጀመረች። ዶዮ ምንም እንኳን ሐሳባቸው ግቡን በመምታቱ እርካታ ቢያድርበትም በእሷ እንደዚህ መሆን ግን ክፉኛ ታዘባት። ዛሬ በሐሰት ስመሰክርልህ ዋልክ ቢለው ዛሬ ስታዘብህ ዋልኩ እንዳለው አይነት ምንጊዜም ከልቡ በማይጠፋ አስተያየት ቃኛት። በሆዱም አይ ያንቺ ነገር ሲል አሰበ። ባልን ያህል ነገር አሁን ባሁን አቶ እንዲህ መሆን ምን ይባላል? እስኪ ለእኔም ነገ ጠዋት ያው ነሽ። እናንተ እንደሆናችሁ ከእናታችሁ ከሐዋ ጀምራችሁ ስታችሁ የምታሳስቱ ናችሁ። በልታችሁ እንዳልበላ ተኝታችሁ እንዳልተኛ መሆንን የወረሳችሁት ነው። እኔ ዶዮ ለዚህ ምን ቸገረኝ? እስከ ተቻለኝ ድረስ እግጥሻለሁ። አልሆን ካለ ደግሞ ከፋ ሰፊ ነው። እንደ ልማዴ አንዱ ጋር ሄጄ መኖር ነው። ሰኝ ኩርማ እያለ ያስብ ነበር። ዝናቡ ካባራ በኋላ ሁለቱም ወጥተው የቀብሩን ስፍራ ተመለከቱት። ዶዮ ስፍራው ላይ ሲሆን፣ ብሬ ግን ታዛ ስር ተለጥፋ ነበር። በመጠኑም ቢሆን ከሌላ ስፍራ ጋር ተመሳስሎ ነበር። ዶዮ የከረመ ሳርና የበቆሎ አገዳ ከከመረበት በኋላ ምንም እንደማያስታውቅ አረጋግጦ ወደ ቤት ተመለሰ። ብሬ እየተረጋጋች ብትመጣም ፍርሃትና መሸበሯ አሁንም እንዳለ ነው። ድምፁን አጥፍቶ የተኛውን ዮሴፍን መልከት እያደረጉ ወፈር ያለ ቡና መጠጣት ጀመሩ። ብሬ የልቧ ቢደርስም ደስታዋ ፍርሃት እያረበበበት ነው። በዋነኝነት አንገብግቧት የነበረው የገንዘቡ መሰወርና የይመር ሌላ ሴት የመከጀል ጉዳይ አልነበረም። ይበልጥ ያቃጠላት የፍትወት ጥማቷ ነበር። ይመር በታታሪ ገበሬነቱ ለጸጉሯ ቅቤ፣ ለሌማቷ ነጭ፣ ለማድጋዋ ጠላ፣ ለጀበናዋ ቡና፣ ለትከሻዋ ኩታ፣ ለሰውነቷ ቀሚስ፣ ለእግሯ ጫማ አሳጥቷት ከቶ አያውቅም። ቤቱ የበረካ ቤት ስለሆነ እህሉም ሆነ ሌላው አዱኛው በሽበሽ ነው። በእንደዚህ አይነቱ ጨለማ ክረምት በአቅማዳ እየተነጠጠ ቅሽር ቡና ማንም ገበሬ ዘንድ ከቶ እንደማይገኝ ታውቃለች። ውድምናውን መንጥሮ ይበል የሚያሰኝ ተግባር ይፈጽም እንደነበረም የማትዘነጋው ጉዳይ ነው። ዳሩ ግን ሸውሻዋ ተብሎ ተሰድቦ ባልተወለደ አንጀት በጦርና በሽመል ተቀጥቅጦ እንዲሞት ያስደረገው የወንድነቱ ስተሽ ነው። ግንኙነት በትዳር ውስጥ ቁልፍ መሆኑ አጠያያቂ አይደለም። ይህ ብቻ ሳይሆን ግዳጅን በትክክል ካልከወነ ነገሮቹ እንዲህ ያሳርዳል። ባልሰመረ ተራክቦ የተሠራ ትዳር በድቡሽት ላይ እንደተሠራ ቤት ነው። ብሬም የይመርን ምኑንም ሳይሆን የናቀችውና የጠላችው የሴትነት ስሜቷን በውል ስላላረካላት ነው። ወይም የእሱ ቢጤ ደመ ቀዝቃዛዋ ገጥማው ቢሆን እንዲህ አይነቱ የከፋ ነገር ባልደረሰበት። ግን በተጻራሪው ቃጠሎዋ ላይ ስለወደቀ ጉድ አደረገችው። ይህንን በሥርዓት አድርጎት በሆነ የተቀረውን ጉድለት እንኳን በቻለችው ነበር። ድካሙና ጥረቱ ሁሉ በፊቷ ዋጋ ቢስ ሆነ። ሀብቱ፣ መሬቱ፣ ከብቱ፣ ቡናው፣ እንሰቱ እንደ ምናምን ተቆጠረ። ትፈሳ ዶሮ የሌለውን ዶዮን በወንድነቱ ብቻ ልቧን ሙሉ ለሙሉ ከፍታ አስገባችው። ሌላውን ነገር አይታ የምታመዛዝንበት ዓይኗ ታውሮ በስሜት ተሸነፈች። ከእንግዲህ ወዲያ ዶዮ የፈቀደውን ቢያደርጋትና ወደደው ቦታ ልውሰድሽ ቢላት ዓይኗን ሳታሽ ነው የምትከተለው። ከባሏ ጋር የነበራትን ቅራኔ ልትፈታ የምትችልበት አማራጭ ይህ ብቻ ስለመሰላት ተግባራዊ ያደረገችው። አሁን ይመር ሞተ ሞተ። በአስገራሚ ሁኔታ በጓሮ ተቀበረ። በዛን ሰዓት የነበረበትን ሲቃና ጣር የተመለከተለት ሰው አንድም ስለሌለ ባጠመዱት ወጥመድ ሰተት ብሎ ስለገባ የመጀመሪያው የጦሩ ውግ ሽንጡን እንደነካው ትዝ ያለው ነገር ቢኖር እንድሬስ እባክህን ያን አገር ተውና ወደ እኛ ዘንድና ያለው ነበር። እርግጥ ዶዮ ከብሬ ሌላ የሚያማግጣቸው ሴቶች አሉ። ዳሩ ግን ማናቸውም ቢሆኑ እንደ ብሬ አይሆኑለትም። ለጊዜው ከዛ አካባቢ በማስመሰል አይነት ርቆ ከቆየ በኋላ ነገሩ ሲበርድ ቤቱን ጠቅልሎ እንደሚይዝ ተስፋ አድርጓል። እንደ ልብ ከበላና ከጠጣ ይመር መደብ ላይ ብሬን አቅፎ ከተኛ ሌላ የሚፈልገው ነገር የለም። የሕይወቱ ከፍተኛ መዳረሻ ይሄው ነው። ቡናውን በጸጥታ እየጠጡ ያስብ የነበረውም ይህንን የመሳሰለውን ነበር። ምናልባት ዮሴፍ አይቷቸው እንደሆነም ሌላው የጥርጣሬው የትኩረት አቅጣጫ ነበር። ዶሮ ደጋግሞ እንደ ጮኸ ዶዮ ወደ ወናው ሄዶ ግድያውን የፈጸመበትን ጦርና ዱላ ካስቀመጠ በኋላ ሌላ ጦርና ገጀራ ይዞ ስለታሙን ጩቤውን ታጥቆ ጋቢውን በመደረብ ወደ ብሬ ዘንድ ተመለሰ። መቼም ሁለቱም ባይናቸው እንቅልፍ ሊዞር አልቻለም። የአሁኑ አመጣጡ ከብሬ ጋር በተነጋገሩት መሠረት ቡና የሚጫንበትን መጋዣ ይዞ ወደ አንዱ ስፍራ ለመውሰድ ነው። የኢመርን የእጅ ባትሪ ብሬ ሰጥታው ኪሱ ከተተና ከቤት ወጣ። መጋዣውንም ከታሰረበት ከፈታው በኋላ መደላድሉን አጠባብቆ ወደ ቃዋ ወንዝ አቅጣጫ ቁልቁል ይዞት ሄደ። መጠነኛ ካፊያ ሲወርድ ጨለማው ጥቅጥቅ ያለና ጸጥታማ ነበር። ሸጥሸጡን እየነዳ ከወሰደው በኋላ መደላድሉን ፈታና ወደ ወንዙ ወረወረው። መጋዣውን ሽቅብ እያጣደፈ ነዳው። አንድ ሰዓት ያህል እንደተጓዙም ለጥ ካለ ሜዳ ደርሰው በዝግታ ያቋርጡ ጀመር። ዶዮ በጣም ተጣድፏል። በተቻለው መጠን ሌሊቱ ሳይነጋ ወደ ሰፈር መመለስ ይኖርበታል። ውጪ መቆየቱ ወይንም ማደሩ በማንም ዘንድ እንዲታወቅ ከቶ አይፈልግም። ሜዳውን እንዳቋረጡም ጥቅጥቅ ወዳለ ደን ገቡ። የዝናቡ ጠፈጠፍ መፈጠርን ያስጠላል። ከላዩ በቆንጥር፣ በዘንዶ ሐረግ፣ በጫካ ቡናና ተክሎች ከስሩም ውድማ የለበሰ ስለሆነ የበጋ መንገዶች እንኳ ድራሻቸው ጠፍቷል። ዶዮ ባትሪውን እያበራ ረዥም መንገድ በደኑ ውስጥ ከተጓዘ በኋላ የጅቦቹ ድምፅ ከበስተበፊቱ ሰምቶ መጋዣው እንዳይደነብርበት አቆመው። ወዲያውም ጊዜ ሳያጠፋ የታጠቀውን ጩቤ መዞ የእንስሳውን ደም ስር በውል ከተመለከተ በኋላ ከአንገቱ ላመል ከፍ ብሎ ጩቤውን ቸከለበት። እንስሳውም ሰማይ ወጥቶ መሬት ላይ እንደ እምቧይ ፈረጠ። ዶዮም ወደ አንድ የዝግባ ዛፍ ጠጋ ብሎ አወዳደቁን ከተመለከተ በኋላ ቀስ ብሎ በመቅረብ ጩቤውን ነቅሎ በቅጠል ቢጤ መጠራረግና አፎቱ ውስጥ ከቶ ወደ ሰፈር ጉዞ ቀጠለ። ዋነኛውን የደም ስሩን ስለወጋው ከጥቂት ጊዜ በኋላ ደሙ ፈሶ ሲያልቅ እንደሚሞት ቅንጣት ታህል ስለማይጠረጠር ጣር ይዞት ሲንፈራገጥ እንኳን ዞር ብሎ አላየውም። በተስፋ የሚጮኸውም ሰራዊተ ጅብ ወዲያውኑ መጥቶ እንደሚዘነጣጥለው ተገንዝቧል። እየጠበጠበ ያመጣባትን ለበቅ እዛው ጥሎ ወደ ሰፈር አፈጠነ። ምዕራፍ 47። በነጋታው ብሬ ረፈድ አድርጋ ነበር ከመኝታዋ የተነሳችው። ሌሊቱን ሁሉ ቁጭ ብላ አድራ ሊነጋጋ ሲል ነበር እንቅልፍ የወሰዳት። እንደ ነቃችም ጋቢዋን ደርባ ወደ ጓሮ በመዞር የመቃብሩን ስፍራ ተመለከተችው። ምንም ፍንጭ የማይሰጥ ስለሆነ በስጋት የተዋከበው ልቧ አረፍ አለላት። የእርሻ በሮቹን ሳር እያበላላ ጋቢ ለብሶ የቆመውን ዮሴፍን በእጇ ጠቅሳ ወደ ቤት ገባች። ሁኔታው እስከሚረጋጋ ድረስ ከዶዮ ጋር ሲሆን ሲሆን ከቶ እንደማይገናኙ፣ ካልሆነና አሳሳቢ ሁኔታ ከተፈጠረ በከፍተኛ ጥንቃቄ መሆን እንዳለበት መክረው ጨርሰዋል። ዮሴፍ ሰሞኑን ባጋጠመው ሁኔታ በሐሳብ ናብዞ ነው የሰነበተው። ይመር ብሩን በማሰሮ አድርጎ በረቱ ጀርባ ከቀበረው በኋላ በነጋታውም ሆነ በሌሎቹ ቀናት እየተጠነቀቀ በመቅረብ የቦታውን ትክክለኝነት አረጋግጧል። ለምን እንደዛ እንዳደረገም አስገርሞት ቆይቷል። ከሱ በስተቀርም ይህንን ምስጢር የሚያውቅ ሰው እንደሌለ እርግጠኛ ነበር። አንድ ቀን አመቺ ሁኔታ ካገኘ የሞት ሞቱን ይዞ ለመኮብለል በልቡ ሐሳብ አግብቷል። ወደ ጓሮ ዞር ባለ ቁጥር ትዝ የሚለው በላስቲክ ጠቅሎ ወደ ማሰሮ የዶለው በርካታ የባለ 100 ብር ኖት ጥራዝ ነበር። በሁኔታው ከመጠን በላይ እየተደነቀና በይመርና በብሬ የጸባይ መቀያየር እየተገረመ እንዳለ ባሳለፈው ሌሊት ደግሞ የተፈጸመው ድርጊት እጅግ አሳስቦታል፣ ረብሾታልም። እርግጥ ነው የእርሱ ቆጥ ከቤቱ በስተግራ ስለሆነ ከቤቱ በስተቀኝ ካለው የእንሰትና የቡና ጫካ ውስጥ የተፈጸመውን የግፍ ግድያ አልተመለከተም። ነገር ግን የጦርና የዱላውን ድምፅ፣ የዶዮን ሰኝ ኩርማ እያለ ደጋግሞ መፎከር፣ የይመርን ዱላና መጥረቢያ ይዞ ወጥቶ ሳይመለስ መቅረት፣ የብሬንና የዶዮን ቤት ደጅ ማለት ግርግሩንና የይመርን መጠነኛ ቅስቻ ሰምቷል፣ ተከታትሏልም። አንድ ነገር እንደተፈጸመም በውል ተገንዝቧል። ማለዳ እንደተነሳም በዝግታ ተራምዶ የሄደው ወንጀሉ ወደ ተፈጸመበት ስፍራ ነው። ትኩስ አፈር የለበሰውንና የከረመ ሳርና አገዳ የተከመረበትን ስፍራ ተመልክቶ ያለ አንዳች ማመንታት ይመር ተገሎ እንደተቀበረ በውል ሊገነዘብ ቻለ። ዳሩ ግን ሌላው አእምሮው ያየኸው ነገር የለምና አርፈ ተቀመጥ እያለ ስለመከረው ነገሩም እጅግ ስላስፈራው ከቦታው በፍጥነት ርቆ የእርሻ በሮችን ከበረት አውጥቶ ማልቀም ጀመረ። ሌት ላይም አጋሰሱም ከቤት እየተነዳ ሲወጣ ተመልክቷል። የሚነዳውም ዶዮ እንደነበረ ጋቢውን ገልጦ አይቶታል። አፉ እንደ ኩበት እንደደረቀ ለዚህ አይነቱ መጥፎና አስፈሪ ኑሮ የዳረገችውን ዘነበችንና ባለቤቷን እየረገመ ካሁን አሁን እኔንም ቀጥቅጦ ቢገሉኝና ቢቀብሩኝ ማን ያያቸዋል በሚል ሐሳብ ተረብሾ እንዳለ ነበር ብሬ በእጇ ጠቅሰው የገባችው። ወዲያውም በሮቹን ከእህሉ አጠገብ ገለል አድርጎ በዝግታ እየተራመደ ወደ ቤት ገባ። ብሬም ማታ ላይ በውል ያላጠነችውን አኮሌ ይዛ ጥጆቹን ፈታ ከቤት ወጣችና
ና ትይዝልኛለህ
ብላው የበረቱን መሸጎሪያ መክፈት ጀመረች። ዮሴፍም ጋቢውን ቆጡ ላይ አኑሮ በተቻለው መጠን ምንም የማያውቅ በመምሰል የዕለት ተግባሩን ማከናወን ጀመረ። ብሬ የአሁኑ ትኩረቷ ዶዮ መጋዣውን ገሎ ከተመለሰ ወዲህ ይህንን ልጅ በጣም እፈራዋለሁ፣ ያላየና ያልሰማ መስሎ በኋላ ጉድ እንዳያደርገን ቀስ ብለሽ መርምሪው፣ ግፋ ካለም ለእሱም ቢሆን መላ እንፈልግለታለን ባላት መሰረት ከዮሴፍ አንዳንድ ሁኔታዎችን ለመረዳት ነው።
ዛሬ የቱ ጋ ነው በሮቹን የምታውለው? አባትህ ሲሄድ እንኳን አልሰማኸውም?
ስትል በጥርጣሬ ዓይን ትክ አድርጋ እየተመለከተች ቁርጥ ቁርጥ ባለ ድምፅ ጠየቀችው። ስደክም እኮ ነው የምውለው ብሬ ሲል መለሰላት ዮሴፍ እንግዳ የሆነ ገጽታዋን እየተመለከተ። እሷ ስታልብ እሱ ደግሞ ጥጆቹን ይይዝላታል። ማታ ደግሞ አምሽቼ ስለተኛው የወደቅኩበትን ሳላውቅ ነው ያደርኩት። አባዬ ቀዩን ጤፍ የምዘራበትን ማሳ ረስ ስላለኝ ወደዛው ለመሄድ ወስኛለሁ። አባብያም በዛው በሮቹን ይጠምዱልኛል።
ደህና
አለችው ብሬ እያለበች። ልቧ በማታው ሁኔታ ስለተወሰደ በትክክል ማለብ አልቻለችም።
ቁምጣና ኮት ገዝቶልህ እንደሚመጣ ለአባትህ ብር ሰጥቼዋለሁ። ሙሉ ቀን ማረስህን ትተህ እኩለ ቀን ያህል ረስና ከዛም ቤት አርፈህ ከብቶቹን ብትጠብቅ ይሻላል። አባትህ እስከሚመለስ ድረስ ጠንክረን ጠብቀው። ሌባው እንደሆነ አገር በጥብጧል።
እሺ፣ እርሻውም እኮ ከእንግዲህ ወዲያ እያለቀ ነው። ብዙ አያሳስበንም። ሰማያዊውን አይነት ቁምጣ ነው እንዲገዛልኝ የላክሽው ሲል በአስመሳይነት መልሶ ጠየቃት። ልትመረምረው የፈለገች መሆኗን በሁኔታዋ ወዲያውኑ ስለተረዳ ለነፍሱ ሲል ምንም እንደማያውቅ ሆኖ ቀረባት።
የተገኘው ከተገዛልህ ይበቃል። በል ጥጆቹን ፈተህ ተዋቸው ይጥቡሽ
ብላው ብሬ ተነሳች። አስተካክላ ማለብ ከቶ አልቻለችም። ወደ ቤት ገብታም በትኩስ ወተት የቡላ ገንፎ አሰናርታ ሰሞኑን ባነጠረችው ቅቤ ለዮሴፍ አቀረበችለት። ምንም የማያውቅ ስለመሰላትም ደስ ብሏታል። አጠገቡ ቁጭ ብላም እያጎረሰችና ለጋ ቅቤ ከቅል አውጥታ እየቀባችው ከተመገበ በኋላ በጭንቀት ተውጦ ወደ እርሻው አመራ።
በልቡም ሰሞኑን ከእርሻው እንደተመለሰ ባልንጀራውን እሸቱን እንደምንም አግኝቶ ስለ ሁኔታው እንዴት እንደሚያማክረው እያንሰላሰለ ነበር። በሳምንት ሁለቴ ካልሆነም አንዴ መገናኘትን አዘውትረዋል። ይመር ወደ ቤት ይመለሳል በተባለበት ቀን ስላልተመለሰ አደራ የተባሉት ጓደኞቹና ጎረቤቶቹ ብሬን ይጠይቋት ጀመር። እርሷም ብትሆን ቀደም ብላ በመሄድ ጭንቀቷን የገለጸችላቸው ሰዎች አሉ። ምንም ቢሆን ከ2 ቀን ግፋ ካለም ከ3 ቀን በላይ ስለማያድር ሁኔታው እጅግ እንዳስጨነቃት አምርራ ነበር የምትነግራቸው። ለእንድሪስም ሁኔታውን የሚገልጽ ሰው ልካበት ካሁን አሁን መጣ በማለት እየተጠበቀ ነው። ሌሎች ሁነኛ ዘመዶቹ ሁሉም ግራ ገብቷቸዋል። ብሬ ይህንን ጉዳይ ካማከረቻቸው ሰዎች መሃል አባ ግንባር ይገኙበታል። አባ ግንባር በስተርጅናቸው በሀብት ላይ ሀብት ተተረፍርፎላቸዋል። ቅቤ እየበሉ ቅቤ የሚያሩ ሆነው ያለ ስጋትና ሐሳብ ኑሮን እያጣጣሙ ነው። ብሬ ጸጉሯን ጠቆር ያለ ሻሽ ሸብ አድርጋ እንደገባች አልጋቸው ላይ መከዳ ተደግፈው ቡና እየጠጡ ያናግሯት ጀመር። ቅቤ ተቀብተው ጸጉራቸውን በነጭ ጻዳ ሻሽ ሸብ አድርገውታል። በጋቢ ላይ ቡልኮ ለብሰው በዛ ላይ ከመሬት የማይነሳ ብርድ ልብስ ደርበው በግራ ጎናቸው ጋደም ብለዋል። በሞተችዋ ምትክ ሌላ ሶስተኛ ሚስት ያገቡትም በቅርቡ ነበር። ልጅቷ ሳዱላ ስትሆን ሳታሸንፋቸው አትቀርም እየተባለ ውስጥ ውስጡን ይወራል። ሁለቱ ነባር ሚስቶቻቸው ከማጀት ወደ ውጪ ወጣ ገባ እያሉ እንደ ስልጡን አሽከር የባለቤታቸውንና የጌታቸውን ትዕዛዝ ለመፈጸም ይሯሯጣሉ። ዶዮም ከወደ በራፉ ተቀምጦ የማሽላ መጠበቂያ ወንጭፍ ከቃጫ እያበጀ ነው። ግንባሩን ደፍቶ ሰምቶ እንዳልሰማ በመሆን ሁሉንም ነገር ይከታተላል። ሟልቹንም ሆነ አመሻሹን አባ ግንባር ቤት ካደረ ቆየት ቢልም በተለይ ከወንጀል ወዲህ እቤት ደጅ እያለ በመልከስከስና አባ ግንባር ወደ አንድ ስፍራ ሲሄዱ ከማጀብ በቀር ሌላ ስራ የለውም። በብሬ ጉዳይ እንዳይጠረጠር የተቻለውን ጥረት እያደረገ ነው። ስለ ይመርም ምንም እንደማያውቅ ሆኖ ነበር የቀረበው። ብሬ ከአባ ግንባር ትይዩ እንደተቀመጠች የዓይናቸውን ብሌን ወደ ቀኝ በመጠቅለል የጎድን እየተመለከቷት፣
አሁን በዚህ ክረምት ምን አሳጣኝ ብሎ ነው ከተማ የሄደው? ግራ ቀኙ ውሃ ብቻ ነው። በዚህ ላይ ስንት ነገር አለ
ሲሉ ጀመሩ። ንግግሯን በእርጋታ ካዳመጧት በኋላ ከእሷ በፊትም ጉዳዩን ከሌሎች ሰዎች ሰምተውታል።
እኔ ብቻ አንድ ነገር ገጥሞት እንዳይሆን ብዬ ነው የፈራሁት አባ ግንባር
አለች ብሬ በዓይኗ ወዲህና ወዲያ እየቃኘች።
እሱ እንደሆነ ሰው የሚለውን አይሰማም። ያን ሰሞን ውሃው ሳይሞላ ሂድ ብለው እርሻዬን ላዋግድ ዳፈን እንዲሆንብኝ አልፈልግም ብሎ አፌን መታኝ
ብላ ስታበቃ በተጨማሪ ምን እንደምትል ተምታታባት። ዶዮም
አንድ ነገር ገጥሞት
ያለችው ነገር ስላልጣመው ከትቱ ላይ ቀና ብሎ ገልመጥ አደረጋት።
ምን ይሆናል ብለሽ ነው
አሉ አባ ግንባር የቀረበላቸውን ቡና ወደ ዓይናቸው ቀረብ አድርገው እየተመለከቱት።
ይመር ቢሆን ጎበዝ ጎበዝ ገበሬ ነው። እንደማንም ጫቱን ዘርግቶ ቂጡን ሲያሻ አይውልም። ከሰው ጉዳይም አይደባለቅም። የአገሩ ሴት እኮ ባል ያገኘ መስሎት ነው አብሮ የሚጋደመው እንጂ ይመርን የሚያህል ወንድ አገር ቢታሰስ አይገኝም። አሁን በዚህ ክረምት ሁለት ስልቻ ቅሽር ቡና እማን ቤት ይገኛል? አላህ በሄር ይመልስህ አቦ። አንዴ እንዲሁ ገበያ ውስጥ ተገናኝተን ቡናዬን በውድ ዋጋ አሻሽጦኛል። ብቻ ይህንን ውሃ መዳፈሩን አልወደድኩለትም። እንዲያውም አንዴ ይሄ የክረምት ንግድ ይቅርብህ፣ ለገውንታም ሆነ ለገቃዋ ጊቤና ጎጀብም ቢሆን አይታመኑም ብዬ መክሬው ነበር። ታዲያ ምክሬን በማቃለሉ ቅር እንደተሰኘሁበት ነው። አቻምናም እንዳየሽው የእርሻ በሬው ገደል ገብቶ ሲሞት ከእኔ በሮች የተሻለውን ቃንጃ አድርገህ ረስ፣ ብሬ ማለት እኮ ልጄ ነች ብለው ማሻፈረኝ ብሎ ከደጋው አገር በክረምት በሬ ገዝቶ መጣ። ብሬ እንግዲህ የወጣ ሰው ብዙ አለበትና ለምኑም ለምኑም አትቸኩይ
ሲሉ በማረጋጋት አይነት ተናገሯት። ሰጋው እኮ አባ ግንባር ብላ አቀማመጧን በድንገት ለወጥ አደረገች።
ዛሬ እኮ አራተኛ ቀኑ ነው።
አንድ እክል ባይገጥመው ኖሮ እስካሁን ድረስ እንዴት ሳይመለስ ይቀር ነበር። ነገሩ ሁሉ አልጥምሽ ስላለኝ እኮ ነው እናንተን ለማማከር የመጣሁት
ብላ የቀጣፊ እምባዋን ካይኗ ላይ አበሰችው። ሴቶቹም እጓዳ ቆመው በሐዘኔታ እየተመለከቷት ነው።
አታልቅሽ፣ ኧረ አታልቅሽ፣ አታሟርችበት
አሉ አባ ግንባር ከተጋደሙበት ብድግ ብለው እየተቀመጡ።
እኔም እስቲ ዶዮን ይዤ የበኩሌን ፍለጋ እያያዘዋለሁ። ለገቃዋን ተሻግሮ በእነ አባ መጋል መንደር በኩል አይደል እንዴ ወደ ከተማው የሚሄደው? መቼም እሱ የሚያዘወትረው ያንን መስመር ነው
ሲሉ ጠየቋት። ዶዮም በብሬ አስመሳይነት በጣም ተገርሞ ራሱን በሐዘኔታ እየነቀነቀ ነው።
ዶዮ
ብለው ጠሩት ወዲያው።
ከብቶቹ በየት መስመር ነው የተሰማሩት? በጣም ሳይርቁ በቅሎዬን መልስና ጫን። እስቲ እኔም ወደ ኩሳዬ ዘልቄ እግረ መንገዴን ያንን የታመመ ጓደኛዬን እጠይቃለሁ። እዛም ከየቦታው ለጥየቃ የሚመጡ ደህና ደህና ሰዎች ስለማይታጡ እንዲያፈላልጉ ነግራቸዋለሁ። ወደ ቁኖም ወደ ዲዶም በጅማ መስመርም እናጠያይቃለን። ኩሳዬን ተሻግሮ በዲዲቦ በረዶ መስመር እስከ ሮባና ጭዳ ድረስ እንፈልጋለን። በላይ በኩልም በመንጦስና ሶሌ ገበያ በአጎራባቾቹም ባሉ ስፍራዎች ሁሉ ቅኝት መደረግ ይኖርበታል። አንቺም በሩቅም ሆነ በቅርብ ላሉ ዘመድ ወዳጆቹ እያስታወቅሽ ተሯሯጭ። እዚህ ተቀምጦ መነፋረቁ ዋጋ የለውም
አሉና ወደ ሴቶቹ ዞር ብለው
እናንተም ብትሆኑ አረብ ገበያ ስትሄዱ አጠያይቁ። ጎረቤት የሚበጀው ለዚህ ጊዜ ነው። የእድር አዛዡ ረጋሳ አርጌንም እንደምንም ፈልጉትና አባ ግንባር እንዲህና እንዲህ ብሎሃል በሉት
በማለት በየመስመሩ ትዕዛዝ ከሰጡ በኋላ የሶላት ጡኋራ ለማድረግ የቅምጫና ውሃ ይዘው ወደ ጓሮ ወጡ። ሴቶቹ ወደ ማጀት ሲገቡ ብሬም ተነስታ ወጣች። ዶዮም ያገጩን ጺም እያከከ የወንጭፍ ትቱን ይዞ ተነሳ። እንዲያው ሥራ ስላጣ ነው እንጂ የበጋ ማሽላ መጠበቂያ በአሁኑ ክረምት ማበጀት የተለመደ አይደለም። ወይም አይጥ ይበላዋል ወይንም አንዱ ስርቻ ወድቆ ይቀራል። ብሬ ከአባ ግንባር ዘንድ ደርሳ እንደተመለሰች እንድሪስ ከሁለት ሰዎች ጋር በራፍ ላይ እየተጠባበቃት ነበር። እንደደረሰችም ሰላም አለቻቸውና የቤቱን ቁልፍ ከፍታ አስገባቻቸው። ገና እንደተቀመጡም
ምን ነው እንድሪስ እንዲህ አደረግከን
ስትል ጀመረች።
ከሩቅ ዘመድ የቅርብ ጎረቤት የተባለው ሐሰትም የለበት። አለሄ ብሎ ቢተማመንብህ እንዴት አደርገው
ስትል ወረደችበት። ሁለቱ ሰዎችም በትካዜ ሁኔታ የቤቱን ግራና ቀኝ እየተመለከቱ ነው።
ገና እኮ ትላንት ማታ ነው መልእክቱ የደረሰኝ፣ ወላሂ አላወቅኩም
ሲል መለሰላት እንድሪስ በተገማመደ ምላስ። ቀድማ ቀንዱን ስለመታችው ምንም ሊናገራት አልቻለም።
ቢሆንስ ቢሆንስ እኔ ያሰብኩት ሲሆን ሲሆን ትላንት ማታውኑ መጥተህ አባ መጋል መንደር ስትፈልገው ታድርና ማለዳ ወደ ከተማው ትሄዳለህ ብዬ ነበር። አንተ ግን ይኸው ዛሬን እንኳን አርፍደህ ነው የመጣኸው። ይኸውና አባ ግንባር እንኳን በታመመና በደከመ ጎናቸው በቅሎ ጭነው ፍለጋ ተሰማርተዋል። በዚህ ሽምግልናቸው የሚያስተነጋግዱበትንና የሚሸመግሉበትን ጉዳያቸውን ትተው እኔም ከሳቸው ዘንድ ገና አሁን መምጣቴ ነው። አሁንም ወሬ ሳናበዛ ጊዜ ሳናቃጥል ፈልጉልኝ ላላህ ብላችሁ
ብላ የተገላቢጦሽ ድርቅ ብላ እምባዋን እያዘራች ሰዎቹን ታሸብራቸው ጀመር።
እዚህ ያሉት ሰዎችስ ምን እያረጉ ነው?
ሲል ጠየቀ ከእንድሪስ በስተግራ የተቀመጠው ቀይ ቅልጥማም ሰውዬ። አቀጣጠኑ እህል በልቶ የሚያድር ሰው አይመስልም።
ምን ሰው አለው የእኔ ባል
ስትል መለሰችለት ብሬ ቁልቁል እየተመለከተቻቸው፣ እንባዋንም በኩታዋ ጫፍ እያበሰች ነው።
ለእሱ ደንታ የሚኖረው ሰው ቢኖረው ኖሮ እስካሁን ከዛም ከዛም ወሬ አነፍንፈው ምን እንደገጠመው አይደርሱበትም ነበር። ይመር ሰው የለውም። ማንንም ሰው ዘመድ እያለ ሲጎትት የኖረ ሰው። ሰው በክረምት ከቤቱ ወጥቶ ሲቀር እንዴት አንድ ተቆርቋሪ ያጣል? ሰዎች ኧረ ተው።
ሁሉንም አፋፋቸውን መታቻቸው። እንደ አጤ ምላጭ የሰላው ሽሙጧ እንድሪስን ሸረካክቶታል።
ለዚሁ ለቡን ንግድ ነው የሄደው ወይስ ለሌላ ጉዳይ?
ሲል ጠየቀ ሌላኛው ሰውዬ።
ለእሱ ነው። ይህ ሌላ ምን ጉዳይ አለው? ሁለት አቁማዳ ቅሽር ቡናውን ባጋሰሱ ጭኖ ማክሰኞ ማለዳ እንደወጣ ነው።
አደራ ያላቸው ጎረቤት ጓደኞቹም ገና አሁን ነው እንፈልገዋለን እያሉ ወጣ ወጣ ያሉት። እንዲያ ሲርገበገብላቸው እንዳልነበር ሁላ።
የሰዎቹን ስሜት ከመቅጽበት ስላነበበች ምንም ያህል አልፈራቻቸው። በላያቸው ላይ ያንዣበበች የትኩረታቸውን አቅጣጫ ታስለውጣቸው ጀመር።
እንግዲህ ፍለጋችን በአንድ መስመር ነዋ
ሲል ጠየቀ እንድሪስ። እስካሁን ድረስ በጸጥታ ቆይቶ ከቤቱ እያውጠነጠነ የመጣው ሐሳብና አሁን ብሬ አፏን እያንባቀቀች የተናገረችው ስለተጋጨበት ክፉኛ ተረብሿል። ሰዎቹም በትካዜ ዓይን በርበሩን እየተመለከቱ ነው።
አዎን
አለች ብሬ ትንሽ እንደ መረጋጋት ብላ።
ወንዙን እየተሻገሩ ግራና ቀኝ ያለውን መንደር አገሩን ማጠያየቅ ነው። ከዚያም ወደ ከተማ መዝለቅ ነው። ለምናልባቱም በግራና ቀኝ ወዳሉት አገሮች ሰው ብንልክ ደግ ይመስለኛል። አሁንም በወሬ አይምሽብን ኧረ
ስትል ዘጋች። እሳቱ ዳርም ሄዳ ተቀመጠች። አሁን በወሬ አይመሽብንም ስትል እነ እንድሪስም እህል ውሃ አፋቸውን ሳያደርጉ ማለዳ ተነስተው ነው የመጡት። እጅግ ስለተቻኮሉም ስንቅ ምናምን አልያዙም። አፍ አውጥተው እንዳይጠይቋት የመግደርደር ነገር ንግግራቸውን ሽመላቸውን ይዘው እንደ አሮጌ አይጥ ውልቅ ውልቅ አሉ። ብሬ ስለ እነሱ መንከራተት ደንታ የላትም። እንደ ግመል ተቀጣጥለው ቢሄዱ በራፉ ጋር ቆማ ከተመለከተቻቸው በኋላ የይመርን መቃብር ለመመልከት ወደ ጓሮ ዞረች። ጎረቤቱ ዘመድ አዝማዱ አገር ለአገር እየዞረ ቢፈልግና ቢያስፈላልግ እገዛ ጓሮ የተቀበረው ይመር ከቶ ሊገኝ አልቻለም። እነ እንድሪስ ስራቸውን ትተው በተከታዩ ቀናት አገር ቂጥ እየሄዱ ቢፈልጉትም ምናምኒት ነገር የለም። ከሁሉም በላይ ወቅቱ ክረምት ስለሆነና ወንዙ ስለሚሞላ መንገዱም ስለሚጨቀይ አዝመራም ስፍራውን ሁሉ ስለሚሸፍነው አንድ ሰኔ የነቀለውን ሰባት ሰኔ አያነሳውም እንዲሉ የእነሱም የእርሻ ጊዜ ስለሆነ እንደ ልብ ማፈላለግ አልቻሉም። ወሬው ከዳር ዳር ተናኝቶ ቢያጠያይቅም ምንም ፍንጭ ጠፋ።
ከአባ ግንባር መንደር አንድ ሁነኛ ገበሬ ጠፋ
የሚለው ዜና ከጽንፍ እስከ ጽንፍ ስለተሰማ ሁሉም የበኩሉን ጥረት ማድረጉን አልተወም። ገና አፍላ ፍለጋ ላይ ናቸው። ሽንጡን ገትሮ ፍለጋውን የተያያዘው እንድሪስ ልክ እንደ መርማሪ ፖሊስ ገበያተኛውንና መንደርተኛውን እየቀረበ ፍንጣቂ ወሬ ለመቃረም የሚያደርገው ጥረት የሚያስደንቅ ነው። ያለ አንዳች መንደርደሪያ ሐሳብ በከንቱ ሲደክም ይውልና ሲያደርሰው ብሬ ቤት ተመልሶ ያድራል። አሊያም እመጣበት አገር። አንድ ቀን እንደተለመደው ከፍለጋ እንደተመለሰ ዮሴፍን ብቻውን አግኝቶ አንዳንድ ጥያቄዎችን ጠይቆት ነበር።
ቡና ጭኖ ሲሄድ አይተዋል ወይ?
ነበር የመጀመሪያው ጥያቄ። ዮሴፍም እንደሚጠይቀው ጠርጥሮ ስለነበር
ተኝቼ ስለነበር ምንም ነገር አልሰማሁም። ማታ ላይ ግን ሁለት ስልቻ ቡና አሰናድቶ ነበር። ድመቷንም እዛው አጠገብ በሲባጎ አስሯት ነበር አይጥ እንድትጠብቅለት። ጠዋት ስነቃ መጋዣውም እሱም ቡናውም አልነበሩም። ብሬም ቁምጣና ሹራብ እንደሚገዛልኝ ነግራኛለች
ብሎ ነበር የማምለጫውን መንገድ አሰናድቶ የመለሰለት።
ማለቴ እኮ ከብሬ ጋር ሰላም ነበሩ ወይ?
ሲል እንድሪስ ጠምዘዝ አድርጎ ነበር የጥርጣሬውን ጥያቄ ጎመን በጤና ብሎ የተቀመጠውን ልጅ የጠየቀው።
አዎን ሰላም ነበሩ። አሮጊቷ ከሞተች በኋላ ተጨቃጭቆ አያውቁም
ሲል ነበር ድፍን አድርጎ የመለሰለት። ከይመር አሰቃቂ ሞት በኋላ ዮሴፍ እንደ ቆቅ ራሱን እየጠበቀ ነው። እንድሪስም የዚህን አይነቱን ጥያቄ የጠየቀው ከዚህ በፊት በብሬና በዶዮ ላይ ደርሶባቸው በታዘበው ሁኔታ በመነሳት ነው። ራሱ በራሱ ነገር እየጎነጎነ ይህችን ዝፍታ ፍታት ብለው እምቢ ብሎኝ ጉድ አድርጋው ይሆን እያለ ያስባል፣ ይጠራጠራልም። እንደ በሰለ መግል አእምሮውን እያሳከከ ያስጨነቀው ይሄው ጉዳይ ነው። ዳሩ ግን ምንም አይነት ተጨባጭ ማስረጃ ስለሌለው ራሱን በራሱ ለማሳመን እንኳን እየተሳነው አፉን ተሸብቦ ተቀምጧል። ሁኔታዎች በዚህ አይነት እየገፉ ሲሄዱም በፈላጊዎቹና በመንደርተኞቹ መሃል የተለያየ ወሬ ይነፍስ ጀመር። ወሬ ከወሬ እየተብላላና ወሬ እየወለደ ከጥበት ወደ ስፋት ከዚያም ተመልሶ ወደ ጥበት እየተጓዘ መጣና
የቡና መጠጫና የሽማግሌዎች የሸንጎ መቀመጫ እስከ መሆን ደረሰ። እየጎሉ የተወሩት ግን በርካታ እማኝ አድማጭ አላጡም። ይሄ ሰው ለብር ሲስገበገብ ውሃ በልቶት ቀረ። ሁለት አቅማዳ ቀሽር ቡና የት ነው አገሩ? አንዱ ጋር ቀጥቅጠው ገለው ጥለውት ነው ይላል ሌላኛው ወረኛ። እኔ ለገብጋባ አላዝንም እናንተ ይላል መረር ያለው። አላህ የሰጠውን አዱኛ አርፎ አይበላም ነበር። ተኝቶ ላይገኝ ሰው ማንገላታቱ ብቻ ነው የሚያበግነኝ ይላል መንገድ የፈታው ፈላጊ ደግሞ። እኔስ ላላህ ብዬ የፈለግኩት እንጂ አንድም ቀን ከእጁ ምናምን አግኝቼ አላውቅም። ሰደቃ እንኳ ሲያደርግ ጠርቶኝ አያውቅም። እናንተ እንደዚህ ትላላችሁ እንጂ እኛ የሰማነው ሌላ ነው ይላል ዝም ብሎ ሲያዳምጥ የቆየው ውስጠኛ። ታንቆ የሞተው ሽማግሌ ልጆቹ ናቸው ስራውን የሰሩት ይባላል። ይሄ ሐቅ ነገር ነው ይላል አንዱ እርስ በርሱ ከተያየ በኋላ። ሰውየው እንደፈራው ነው እጃቸው የገባው። ቀደም ሲል በፍርሃት መንፈስ ለሽማግሌዎች ስላመለከተ ሬሳውን ጅብ አስበልተውት ይሆናል፣ ፍንጭ እንዳይገኝባቸው። ኧረ እባካችሁ በንጹሐን ላይ አትፍረዱ። አይ ንጹሐን የነዛ አባት ነፍስ አይደለም እንዴ? ግን ሰውየው ሟቹ ልጅ አለው ወይ ይጠይቃል አንዱ። ምንም የለውም፣ ማን እኮ ነው። ብር ያለፈላት በለኛ ሎተሪ ወጣላት። ግን ከማን ጋር ትበለዋለች? ወንድ ባገሩ ጠፋ በለኛ፣ እዛው አካባቢም ጉድ ጉድ የሚላለ ይባላል።
ይህንና የመሳሰለውን ወሬ ነበር መንደርተኛውም ሆነ አገሬው ሲያወራ የሰነበተው። በዚህ መሰረትም ቀረብ ያሉት ዘመዶቹና ባልንጀሮቹ ከሁሉም በላይ ተመርኩዘው የተነሱት የሟች ወገኖች ናቸው የገደሉት የሚለውን እየጎላ የመጣውን ወሬ ነበር። ሽማግሌዎችም ሁኔታውን ለማጣራት ጥረታቸውን እንደቀጠሉ ነው። የአባ ግንባርም ዋነኛ ትኩረት በዚህ የተሳሳተ ሐሳብ ላይ በመሆኑ ነገሩን ለማጥራት ታጥቀው ተነስተዋል። ከእሳቸው መንደር ገበሬ ጠፍቶ መቅረቱም ለስማቸው ደግ አይደለም። ባላውሊያቸው ቃልቾች ባለምናቦችንና ጠንቋዮችን ያለማቋረጥ እየተጠየቁ ነው። ዶዮም ከታነቀው ሽማግሌ መንደር ከወደ ቆላው ሀገር ሰሞኑን የሞተ ሰው ተገኝቷል የሚል ሐሰተኛ ወሬ በመንደሩ ላይ ስለናኘ የይመር በባላጋራዎቹ እጅ መሞት ተአማኒ እየሆነ መጣ። ተፈጥሮ አይነ ደረቅነታቸው ከቸረቻቸው ሰዎች መሃል አንዱ ስለሆነም ወሬውን አስፋፍቶ አፉን በመያዝ ምንም እንደማያውቅ ሆኖ ሌሎችን ይጠይቃል። ፍለጋ መሄዴ ነው እያለ የአባ ግንባርን በቅሎ በመጫን አገር ለአገር ሲንሸራሸር ውሎ ይመጣል። ብሬም የነገሩ አዝማሚያ ስላላማራት እንድሬስ ጋር ያሉትን በሮች እንዲመልስ ከአንዴም ሁለቴ ነግረዋለች። እርሻውን ስላገባደደም ፈጥኖ ሊመልስላት ወስኗል። ከሳጥኑ ውስጥ ለጠፋው ገንዘብ ከእርሱ በስተቀር የማስቀመጫ ስፍራ የሚኖር ስላልመሰላት በተቻላት መጠን ሁሉ እሱን ለመጉዳት መጠራጠሯን ገፍታበታለች። እዚሁ ሁሉ ጣጣ ውስጥ ሳይወድ በግዱ የተዘፈቀው ዮሴፍም በብሬ ቃል መሰረት እስከ ቀጥር ድረስ ሲያርስ ይቆይና ምሳውን ከበላ በኋላ አባቴን ልፈልግ መሄዴ ነው ብሎ ከጓደኛው ከእሸቱ ጋር ስለዚህ አዲስ ክስተት ሲጫወትና ሲወያይ ይውላል። የቢሾፍቱ እሸቱም ክረምቱ ሳይመጣ ወደ አገራቸው ከብልለው መሄድ እንዳለባቸው ዮሴፍን በተደጋጋሚ መክሮታል። ይመር ላይ የወረደውም በላ እጅ አስደንግጦታል።
ምዕራፍ 48። አንድ ቀን ዮሴፍ እርሻውን ካገባደደ በኋላ ወደ ቤት ሲመለስ በሩ ዝግ ሆኖ አገኘው። ጠዋት ላይ ብሬ በማለዳ ስላልተነሳች ቁርሱን እንኳን አልበላም ነበር። ዕለቱ ሰኞ ስለሆነ ሰዎች አጠያይቃለሁ በሚል ሰበብ ከቀሽር ቡናው ላይ ጠቀም ያለውን ይዛ ገበያ ወጥታ ነበር። ይህንንም ለዮሴፍ አላስታወቀችውም፣ እንዲያውቅም አትፈልግም። እሱም የት እንደሄደች ችግር ብሎት በራፍ ላይ ተቀምጦ እያንጎራጎረ ይጠባበቃት ነበር። ቀኑ ጨፍገግ ያለ ስለነበረና ካፊያም ስላለው ወደ ጓሮ ገብቶ በመቀመጥ ጊዜውን ሊያሳልፍ አልቻለም። ጠፈጠፉ አያስገባምና። ለወትሮው ወደ አንድ ስፍራ ስትሄድ ነግራውና የቤቱን ቁልፍ ሁነኛ ስፍራ ኖራለት ነበር። አሁን ሄዶ ቢመለከት ሊያገኘው ግን አልቻለም። ምናልባት ዘንግታው ይሆናል በማለት የሆዱን በሆዱ አድርጎ
በራፉ ላይ ኩችች ብሎ መጠባበቁን ቀጠለ። በብቸኝነቱ ላይ የተለያዩ ሐሳቦች እየመጡ ያውኩታል። አንዱ ሐሳብ ሲሄድ ሌላው ይተካል፣ ከዚያም ሌላው ይመጣበታል። የይመርን የቀብር ስፍራ ሲመለከት በጦር ተወግተህና በዱላ ተቀጥቅጠህ ከምትሞት ፊት ለፊት ካለው አባሉ ላይ ታንቀህ ሙት ይለዋል አንዱ ርኩስ ሐሳብ። የለም ልጄ፣ ከጓደኛ ጋር በተመካከርከው መሰረት የተቀበረውን ገንዘብ ይዘህ ጥፋ ይለዋል ሌላው ሐሳቡ። አንድ ቀን እውነት ፈንቅላ ስትወጣና ብሬም ሆነች ዶዮ ዋጋቸውን ሲያገኙ ሼኮች እንደመረቁህና ባለውቃቢዋ እንደነገረችህ በዚህ ሀገር ላይ ታላቅ ሰው ሆነህ መኖርህ የማይቀር ነውና ታገስ ይለዋል ሌላው ደግሞ። ብትረሳ ብትረሳ እንደዛ የሚንሰፈሰፉልህን አያትህንና እናትህን ትረሳለህ ይለዋል የሐሳቡ ማዕበል። ይህንና የመሳሰለውን እያውጠነጠን እንዳለ ጊዜው ሄዶ ሄዶ ጀንበሪቱ ማቆልቆል ጀመረች። ብሬ ወደ ገበያ መሄዷን ያስታወቀው የጎረቤት ትንሹ ልጅ ነበር። ያም ቢሆን ግን ገበያተኛው ሁላ ገና ድሮ ተመልሶ ብሬ ብቻ ለምን እስካሁን እንደቆየች የሚያውቀው ነገር ስለሌለ ጨነቀው። ሁኔታውን ለጎረቤት ለማስታወቅ ፈልጎም ያልተለመደ ነገር ስለሆነ ፍርሃትም እፍረትም ያዘው። ሽመል በገዛ ቀየው የአዶዮ በለመደ እጁ እሷንም ጉድ እንዳያደርጋት ሰግቷል። እርፍ በሚያህል ሽመል በገዛ ቀየው ተቀጥቅጦ የሞተው ይመር ትዝ ባለው ቁጥር ይባትታል። ቢቸግረው ሽመሉን ያዘና ወደ ብሬ ጓደኛና አማካሪ ዘንድ ሄዶ ቢጠይቃት ገበያዋን ጨርሳ መንገድ ላይ እንደሆነች ገልጻ ስጋት እንዳያድርበት መክራው አሰናበተችው። የውስጡን መረዳት ኃይሏ ደካማ ስለሆነ የሚቀምሰው ምናምኔት አልሰጠችውም። ተመልሶም ወደ ቤት መጣና ጓሮ ገብቶ መሲና በቆሎ መምረጥ ጀመረ። ጊዜው ገና ክረምት በመሆኑም ምንም ጣዕም እንደሌለው ቢያውቅም ለአፉ ማርጠቢያ ያህል አንድ ሶስቱን በማጭድ ቆርጦ መምጠጥ ጀመረ። ጣዕም ስላጣበትም ወዲያው ጥሎ እድሉን እያማረረ ማልቀስ ጀመረ። በምስኪንነቱም እጅግ ተመረረ። ብርቱካንና ሎሚ ገና ጨርቃ ነው። ቢቸግረው ሁሉንም እርግፍ አድርጎ ትቶ ቆጡ ላይ የነበረውን አዳፋ ጋቢውን ደርቦ ወደ ከብቶቹ መሰማሪያ ዘገመ። በጣም ስለራበውም ሰውነቱ ይብረከረክ ነበር። የከብቱ መግቢያ ጊዜ ስለተቃረበም መንጋው ወደ መንደሪቱ ተጠግቶ ይለቅም ነበር። ዮሴፍ በሐሳብ ተጨንቆና ተጠቦ ከረኞቹና ከብቶቻቸውን ሊቀበሉ ከመጡት ሰዎች ፈንጠር ብሎ ከቆየ በኋላ ቀደም በማለት ጥጆቹን እየነዳ ወደ ቤት ወስዶ በረቱ ጋር አሰራቸው። ወዲያውም ከብቱ መጥቶ ከቁጥጥር ውጪ በሆነ መልኩ በየጓሮ ተበታትኖ ማጥፋቱን ቀጠለ። ከአሮጊቷ ሞት ወዲህ በሬዎችን ስለሚፈራ ዘና ብሎ አይቀርባቸውም። ከአንዱ ጋር ከአንዱ ጋር እየተሯሯጡ ወደ በረቱ ሲያስገባቸው ይቆይና ሌሎችን ይዞ መጥቶ ሊያስገባ ሲሞክር ውስጥ ያሉት በረቱን እየበረገዱ በመውጣት እንዳፈታታቸው በየማሳው እየተሯሯጡ እህል ያጠፋሉ። ጥጆቹ እምቧ፣ ፍየሎችም ኢኢ ይሉና በሮችም በገናና ድምፃቸው ሲያገሱ አእምሮ እጅግ ተረበሸና ፈዞ ቆመ። የዚህን ጊዜ ነው ብሬ ጥንብዝ ብላ ሰክራ ፊጎን እንደመደገፍ እያለች የደረሰችው። ፊጎ ጓዟን ይዞ ከወደ ኋላዋ ሲከተላት እርሷ ደግሞ
ባሌ ቀልጦ ሲቀር አገር ሁሉ አለጥ ብሎ ተኛ አይደል
እያለች በመጮህ እጆቿን እያወራጨች ነጠላዋን ወገቧ ላይ ሸብ አድርጋ ወደ ቤቷ መጣች። እንደደረሰችም የከብቶቹን ሁኔታና የዮሴፍን ፈዞ መቆም ተመልክታ በሩን ከከፈተች በኋላ ወደ ውስጥ በርግዳው መለስ በማለት
ምን አባህ እየሰራ ነው
ስትል አንባረቀችበት። ቀጠን ያለ ጎርቤ ከግድግዳው ላይ መዛ ወገቡ ላይ ሁለት ጊዜ ያሳረፈችበትና ቀኝ እጁን መታችው። ዮሴፍ በሚሰቀጥጥ ድምፅ ጮሆ ወደ ኋላው ተፈንግሎ እያቃሰተና ትንፋሽ እያጠረው ማልቀስ ጀመረ። እዛ ወተኛበት ልትመታው ስትልም ፊጎ ገላጋይነት ገብቶ አስጣለውና ወደ ዋንዛው ዛፍ ስር ደገፍ አድርጎ ወስዶ አስቀመጠው። ብሬ ትፎክራለች፣ ትሳደባለች፣ ትጮኻለች።
እምቢተኛ መሆንህን ዛሬ ሳይሆን ፊትም አውቋለሁ። ለጥ ቀጥ አድርጌ ባላኖርህ እኔ ብሬ አይደለሁም። ያቺ አሮጊት እንዴት አድርጋ እንደምታሽቆጠቁጠ ረሳኸው እንዴ? እንሰቱ፣ ቡናው፣ አትክልቱ ሁሉ እንደዚህ ሲበላሽ ቆመታ ያለ የዋህነቴን አይተህ ነው የምትጫወትብኝ
ካለችው በኋላ የበረቱን በር ከፍታ ከፊጎ ጋር በመረዳዳት ከብቶቹን አስገቧቸው። ፊጎም ዮሴፍን በማባበል ብሬንም በመለማመጥ ጥቂት ከቆየ በኋላ ገበያ የላኩኝን ሰዎች ዕቃ ላስረክባቸው ብሏቸው ሄደ።
ብሬ መጠጡን ስትጎነጭ የቆየችው ከዶዮ ጋር ነበር። ቡናውን ድፍትፍታ አድርጋ ከሸጠች በኋላ ከዶዮ ጋር በተቃጠሩት መሰረት ከገበያው ወጣ ወዳለ ስፍራ ሄደው እየተጫወቱ ከአንዲት አሮጊት ኮማሪት ዘንድ ኃይለኛ አረቂ አለልክ ሲቀመቅሙ ነበር የቆዩት። ዶዮም እሷን አስቀድሞ ከሸኛት በኋላ ለሰው ዓይን ፍራቻ ወደ ኋላ ቀርቶ የተከፈለበትን አረቂ እየጠጣ ነው። ብሬ ጥቂት ከተጓዘች በኋላ ገበያው ጭር ብሎ አገኘችው። ጓዟን እንኳን በወጉ ሳትይዝ እየጣለችና እያነሳች የባጥ የቆጡን በመለፍለፍ በመሳደብ በመጓዝ ላይ እንዳለች ነው ኡንታ ወንዝ ጋር ፊጎን ያገኘችው። እሱም ከአገሩ ልጅ ጋር ሲጠጣ ቆይቶ ተሰናብቶ መምጣቱ ነበር። በተለመደው ቅልጥፍናውም ጓዟንና ጥላዋን ተቀብሎ እየሰደበችውና ለመምታት እየተጋበዘች እየታገሰ ይዟት ሊመጣ ቻለ። ደግነቱ አብዛኛው የመንደሪቱ ነዋሪ ከብት አስገብቶ የሚያጠጣበት ጊዜ ስለሆነ እጅግም ሰው አልተመለከታት። ጩኸቷን ግን ብዙ ሰው ሰምቶ
ዋቴን የባሏ ሐዘን ነው እንደዚህ አቅለቢስ ያደረጋት
እያለ በሆዱ አዝኖላታል። ፊጎ ከሄደ በኋላም አኮሌውንና ትልቁን የወተት ማስቀመጫ ቅል ይዛ ወጣችና ላሞቹን ለማጣባት ከዮሴፍ ጋር ወደ በረቱ ገቡ። አሁንም እየጮኸችና እየተሳደበች ነው።
ቆይ አንተ መድረሻ ቢስ ልክ ባላገባ ብሬ አትበለኝ
እያለች ጥርሷን ነክሳ በቁጣ ፈላች።
ረሳሃት መሰለኝ የዛችን የከይሴ አሮጊት ግርፋት። የባቄላ ወጥ እስከ ገለፈቱ ነበር የምታበላ። ሌሊቱ ሙሉ ስታንዛርጥ እያደርክ አይደል? ከዛ ሁሉ ነፃ ያወጣው እኔ ብሬ ነኝ።
በሩ ዝግ ስለሆነብኝ እኮ ነው ብሬ፣ ደግሞም እርቦኛል ሲል ዮሴፍ መለሰላት። እያለቀሰና የእምባ ሳግ እየተናነቀው ነው።
ዝም በል
ስትል ጮኸችበት። ፊቷን አክፍታበታለች።
ከአገርህም ሰርቀው ያመጡህ በዚሁ በሆድህ ነው። በቁራሽ ዳቦ እያባበለ ከተማ እንዳመጣህ የማላውቅ ሆኜ ነው። ሆዳም።
በግልምጫም ጭምር አደበነችውና ላሚቱን ለማለብ ስትቀርብ የተደናገጡትና የተረበሹት ከብቶች ስለሚገፋፉ አልተቻላትም። እንደ ነገሩ አልባ ዞር ስትል ሳይዛቅ የዋለው እበት አደጧት ወደ ኋላዋ ፍንግል አለች። የታለበው ወተትም ልብሷ ላይ ተደፋ። ቀሚሷም ወደ ላይ ስለተገለበ አፍረተ ስጋዋ ወለል ብሎ ይታይ ነበር። ከዚህ በፊት በእንደዚህ አይነት ሁኔታ ብልሽት ሽት ስትል አይቷት ስለማያውቅ ዮሴፍ በጣም ተደናገጠ። ሰውነቱንም ጭምድድ አድርጎ ነው የቆመው። ያረፈበት ዱላ በተለይም እጁን የተመታው በጣም አሞታል። የያዘው ጥጃም መንጭቆት ሄዶ መጥባት ጀምሯል። ብሬ አዛባውንም እበቱንም እየተሞረኮዘች ተነሳችና ቀሚሷን ግራና ቀኝ ተመለከተቻቸው። በክረምቱ ጭቃና በከብቶቹ ኮቴ በረቱ ሲበዛ ጨቄቷል፣ ደጁም ጭምር። ውሃ እንዲያመጣላት ለዮሴፍ ነግራው የተክለፈለፈ እጇን ከታጠበች በኋላ እንደገና ማለብ ጀመረች። ላሞቹም በሁኔታዋ ስለተረበሹ ዘና ብለው ግታቸውን በማውረድ ወተት አልለገሷትም። ወዲያውም ትክት ብሏት ማለቡም አቀበት ሆኖባት ይመር 5 6 አኮሌ ከሚያልባቸው ላሞች ላይ ግማሽ አኮሌ ያውም በበትና በሌላውም ቡናኝ የተበከለ ይዛ ወጣች። በቤት እንደገባችም ዮሴፍን በዓይኗ ክፉኛ እየወጋችው መዛቷን ቀጠለች። በማሰሮ የነበረውንም ቅቅል እሸቱን እፊቱ ላይ እንደ ውሻ ወረወረችለት።
ያውልህ ብላ አፈር ብላና
ካለችው በኋላ ለቡና ማጫጫሻ የሚሆን እንጨት ለማምጣት ወደ ጓሮ ዞረች። ዮሴፍ እየተንቀጠቀጠና እየተሸማቀቀ እጁን ወደ ማሰሮ ሰዶ አንዱን እሸት ቢያወጣው ዘመሚት የወረረው ስለሆነና እጅ እጅ ይል ስለነበር ወዲያውኑ መልሶ ጨመረው። ወደ ጓሮ ሄዶ የተጋገረ እንሰት ምናምን እንዳይፈልግም ድንገት ከተፍ ካለችበት ጉድ ስለሚፈላበት አንገቱን ደፋ። ሳይበላ ቁጭ ብሎ ቢጠብቃትም
ለምን አትበላም
ብላ እንደምታፈጥበት ከሁኔታዋ ስለተገነዘበ ከመመለሷ በፊት አንድ ነገር ማድረግ እንዳለበት ተገንዝቦ ሹልክ ብሎ ከቤት ወጣ። በእንደዚህ ያለ ሁኔታ ተዘፍቆ እያለ ሊታደገው የሚችል አንዳች መሸሻ ጥግ ስላጣ እጅግ አዘነ። እንደፊቱ ይመር ሲመታው ብሬጋ፣ ብሬ ስትቆጣው ደግሞ ይመርጋ እያለ ቀኑን እንዳይገፋም ይመር የለም። ይህን መሰሉን የኑሮ አተላ እየተጋተ ምንም ያህል እንደማይዘልቀው ከተገነዘበ ውሎ አድሯል። የሰሞኑ የዶዮና የብሬ ሁኔታ ማለትም ከሰውነት ወደ አውሬነት ባህሪ መለወጥ እጅግ አሳስቦታል። ብሬ ባልተወለደ አንጀቷና በራበው ሆዱ እንዲያድርጋ በፀሐይ የመታችው መሸትሸት ካለ አርደው የሚቀብሩት ስለመሰለው ልቡ ሸፈተ። አንድ ነገር ቢሆን የሚቆረቆርለት ሰው የለውም። ከእስከ ዛሬው ጉዳት ይልቅ የአሁኑና የወደፊቱ እጅግ መሪር እንደሚሆን ጠርጥሯል።
በፍልጥ እየተንቆራጠጠ የማንም ጋለሞታ የጥርስ ንክሻ ሊሆን ከቶ አይፈልግም። ስለዚህ ነፍስ ይዞት ከቤት ወጣና ከቆጡ ላይ ጋቢውን አንስቶ ዱላውን ያዘና ሹልክ ብሎ ጉዞ ጀመረ። የአሁኑ አካሄዱ ከዚህ በፊት እንደዚሁ ጠፍቶ ወንዝ ሊገባ ሲል ካዳኑትና ቤታቸው ወስደው ምሳ ካበሉት ሽማግሌ ዘንድ ነው። ሽማግሌው ወደ ቤቱ መልሰው ሲያስታርቁት ለብሬም ሆነ ለይመር የአባ ግንባር ሁነኛ ጓደኛ መሆናቸውን ሲናገሩ ስለሰማ ከእሳቸው የተሻለ መሸሻ ተገን ያለ ስላልመሰለው እሳቸው ዘንድ ሄደ። ከሁሉም በላይ እኔም ልጆች ስላሉኝ በልጅ አልጨክንም፣ የከፋ ጊዜ እኔ ጋና ከተቻለኝም ከዘመዶች ጋር እደባልቅሃለሁ የሚል ቃል ስለገቡለት ራብ ድካሙ ሳይሰማው ወደፊት መገስገሱን ቀጠለ። ዋናው የኮበለለበት ምክንያት የይመር ሞት በእኔም ላይ ይደርሳል የሚል ስጋት ቢሆንም አሁን ወደ ሽማግሌው ሄዶ በደሉን ለማስታወቅ ጥሩ ምክንያት የሚሆንለት ከብቶቹ ጓሮውን ስላጠፉት ብሬ ደበደበችኝ የሚለው የሽፋን ሐሳብ ነው። ዶዮ በዚህ ነገር መርዞ እንደያዘውና በክፉ ዓይን እንደሚያየው ገና ድሮ ያውቀዋል። ብሬም ይህንን ጉድ ካወጣ በቁመናው እንደምትቀብረው ተገንዝቧል። ስለዚህ የሆዱን በሆዱ በመያዝና ወደፊት የሚያጋጥመውንም ክፉም ሆነ ደግ ነገር ተስፋ በማድረግ በፍርሃት ደንብሮ እንደመጣ ብቻ ለሽማግሌው ለመናገር እያውጠነጠነ ጉዞውን ቀጠለ። ሽማግሌውን በብዙ ነገር ተስፋ አድርጓቸዋል። ዳሩ ግን እንደ ልብ በየጊዜው ተገናኝተው ስለማይወያዩ በማመንታት ውስጥ ነው ያለው። አዲስ አበባ ወስዳለሁ ያሉትን ቃል በመጠራጠር ያምናል። ያንን ካሳኩለት ደግሞ ሌላ የሚፈልገው ነገር የለም። ልቡን ቀስፎና ተብትቦ የያዘውን ነገር ሊፈቱለት እስከቻሉ ድረስ እሳቸው ዘንድ ከመኖር ወደ ኋላ እንደማይል አንድ ጊዜ አባ ግንባርን ጠይቀው ሲመለሱ ጠብቆ በኮልታፋ አንደበቱ ነግሯቸዋል። እርግጥ ነው በዋነኝነት ተስፋ የሚያደርገው እሸቱን ነው። የሆዱንም ምስጢር ከሳቸው ይልቅ የሚገልጽለት ለእሸቱ ነው። ዳሩ ግን የእሱ ቢጤ ልጅ ስለሆነና በተደጋጋሚ እንዳደረገው ከሽፎ ሙከራ አይነት ሆኖ እንዳይቀር ይሰጋል። ከእንግዲህ ወዲያ ማድረግ የሚፈልገው የመጥፋት ሙከራ መክኖ የሚቀር ሳይሆን ሙሉ በሙሉ ግቡን የሚመታ መሆን እንዳለበት በተደጋጋሚ ራሱን አሳምኗል። ከሚወደው ትምህርቱ ተስተጓጉሎ ከመቅረቱ በተጨማሪ አስፈሪና አሰቃቂ ግድያ እየተመለከተና ራሱን በአደጋ ላይ የሆነ ሕይወትን እየኖረ መዝለቅ አንገሽግሾታል። ከይመር ሞት በኋላ ቤቱ እንደጠፋና ከብቶቹም ከብት እርሻውም እርሻ እንደማይሆን ከተረዳ ውሎ አድሯል። እንሰትና ቡናውም የማንም ወሮ በላ ዘረፋ ሆኖ እንደሚቀር እንኳንስ እሱ ዘወትር ቀረብ ብሎ ጉዳዩን የሚያውቀው ይቅርና ለአገሬውም ግልጽ እየሆነለት መጥቷል። አሁን ባለበት ግን ለዚህ ሁሉ ነገር ደንታ አልነበረውም። በጣም ሳይመሽበት ከሽማግሌው ቤት ለመድረስ በአቋራጭ መንገድ በኩል እየሮጠ እየሰገረ አልፎ አልፎም እያሶመሶመ መገስገሱን ቀጥሏል። በዚህ ፍጥነትም በቶሎ እንደሚደርስ ተማምኗል። የይመርን፣ የብሬን፣ የዶዮንና የከብቶቹን ሐሳብ ወደ ኋላው እየተወ ገልመጥ ብሎ እንኳን ሳይመለከት ወደፊት ይከንፍ ጀመር። ጊዜው ገና ቢሆን ኖሮ ግን ለመሄድ ይመኝ የነበረው እሸቱ ዘንድ ነበር። እሱ የሚለውን ከሰማ በኋላ ተመልሶ በመምጣት ከሽማግሌው ዘንድ ለማረፍ እቅድ ነበረው። ከእሸቱ ጋር ሰሞኑን በተደጋጋሚ እየተገናኙ ስለ አንዳንድ ሁኔታዎች ተጨዋውተዋል። አሁንም መንገዱ ላይ ይህንኑ ጭውውታቸውን ወደ ኋላው መለስ ብሎ በትዝታ ዓይን እየተመለከተ እያጠነጠነ ነበር። ዮሴፍና እሸቱ ከቃዋ ወንዝ ወዲህ ማዶ ከተገናኙ በኋላ ከአንድ አብራ ተቀምጠው ነበር ሐሳብ ለሐሳብ የተካፈሉት። ሰርዶ ሳር ከሸፈነው የምስጥ ኩይሳ በትይዩ ተቀምጠው ከእሸቱ ምሳ የወዳደቀውን ፍርፋሪ የምትበላውን ዥንጉርጉሪት ቁንጫም ጭራ ትል ወፍ እየተመለከቱና ውበቷን እያደነቁ ነበር የተጨዋወቱት። እሸቱም ወራት እየጠበቀ ራሱን እያፈከፈከ በማቁሰል የሚያመውን ቡሃውን በጥፍሩ እየፎከተ ነበር የሚያወራው። ይህ ቡሃነት በተነሳበት ወራት ሁሉ በግፍ ፈንግለው ያመጡትንና ከበጎች ጋር አሳድረው በሽታውን ያጋቡበትን ሰዎች ትዝ የሚሉት አንድ አይነት የበቀል እርምጃ ለመውሰድ ሁልጊዜ እንደተመኘና እንዳደረገም ነበር። ዛሬ ደግሞ ሌላ ከባድ ነገር ልነግርህ ነው የመጣሁት፣ በቀደም ዕለት ከነገርኩ ሌላ ሲል ነበር ዮሴፍ ሰላምታ ተሰጣጠው ከተቀመጡ በኋላ ዋናውን ፍሬ ነገር የጀመረው።
ምን መጣ ደግሞ? መቼም ያንተ ጉዳይ አያልቅም
ነበር ያለው እሸቱ ጸጉሩን እየፎከተ። ዮሴፍ ይመር ያከማቸውን ሲሳይ በማሰሮ አድርጎ ከበረቱ በኋላ ሲቀብር ማየቱንና ትልቅ ድንጋይ የተጫነበት መሆኑን ለእሸቱ ከጥቂት ቀናት በፊት አጫውቶታል። እሸቱም በሁኔታው በጣም በመገረም አላህ ላንተ ብሎ ያሰናዳልህ ነውና ስንጠፋ ይዘነው እንሄዳለን ብሎ የበኩሉን ምክር ለግሶት ነበር። የእንደገናው አዲስ አመጣጡ ምናልባት ከዛው ጋር በተያያዘ ጉዳይ ሳይሆን አይቀርም የሚል ግምታዊ ሐሳብ ነበረው። ስለዚህ ተንጠራርቶ እያዛጋና በርቀትም ከብቶቹን እየተቆጣጠረ ነበር ያዳመጠው። ዮሴፍ የይመርን አሟሟትና የሰዎቹን ለፍለጋ መሰማራት የእሱንም ስጋት በዝርዝር ነግሮት ሲያጠቃልል የዱላውን ናዳ ሲያወርድበት ድምፁ ይሰማኝ ነበር። ብሬም እጅህን ግታ ከእንግዲህ ወዲያ ዋጋ የለውምና ና ወደ ቤት ስትለው ሰምቻለሁ። አካፋና ዶማ ይዘው መጥተው ሲቆፍሩና በአካፋው አፈር ሲያወጡ ይሰማኝ ነበር። ሰውነቴ በፍርሃት እየተንቀጠቀጠ አካላቴም በላብ እንደራሰ አላህን እየለመንኩት ነበር። ከቀበሩት በኋላ ሌጣ ጋሰሱን ዶዩ እየነዳ ሲወስደው ሰምቻለሁ፣ አይቻለሁም። ወገግታ እንደሆነም የቀበሩበትን ቦታ ሳርና አገዳ ለብሰው ተመልክቻለሁ። ብሬ በተለያየ ዘዴ ልትመረምረኝና ልትደልለኝ ብትፈልግም አልሆነላትም። ምንም ነገር እንደማያውቁ ሆኜ ነው የቀረብኳት። ዶዮ ግን በክፉ ዓይኑ እንደሚያየኝ አውቄበታለሁ። ፈላጊዎቹ አገር ላገር መንከራተታቸውም ደንቆኛል። እኔ የፈራሁት አንድ ቀን ፍልፈል መቃብሩን ቆፍሮት ሬሳው ሸቶ እንዳይታወቅና ጉድ እንዳይወጣ ብቻ ነው። አሁን እንኳ አባቴን እፈልጋለሁ ብዬ በማስመሰል ነው ወደ አንተ ገለል ያልኩት። ቤቱ ራሱ በጣም አስፈርቶኛል። ዘሎ የሚወጣኝ ነው የመሰለኝ። መቼም አንተ ስለሆንክ አዋየሁህ እንጂ ለአንድ ሰው ትንፍሽ አላልኩም። አንተም ብትሆን በጨዋነት ዝም በልሽ ብሎ ነበር የዘጋው። ታላቅ ሸክም እንዳሳረፈም ጫን ጫን ነበር የተነፈሰው። እሸቱም ይህንን አሰቃቂ ትረካ በጥሞና ካዳመጠ በኋላ አፉን በአግራሞት ይዞ ያልኩ ደረሰ ወይስ አልደረሰም ታዲያ ሲል ነበር በፍርሃት ስሜት ተሞልቶ የጠየቀው። ዮሴፍ ግን ወዲያውኑ መልስ አልሰጠውም። ድቃቄ የኩይስ አፈር ከደረቁ በኩል ዘግኖ አክታውን እየሸፈነ ራሱን እንዳዘነበለ ተቀምጦ ነበር። እሸቱም ጫን ጫን ተንፍሶ የጓደኛውን ጭንቅ ካገናዘበ በኋላ ይኸውልህ ያለነው ከሰዎቹ ጋር ሳይሆን ከአውሬዎች ጋር ነው። ራሳቸው ክፉ ሆነው እኛንም የሚያስተምሩን ጭካኔን ነው። እኔም ይህንን መሰሉን አድራጎታቸው እያበሳጨኝ መስሎኝ ብዙ ጥፋት ያደረስኩት። አንተ ግን ከእንግዲህ ወዲያ አለቀልህ። ዶዮ ራሱ ሚስጥሩን እንዳታወጣበት አንቆ ነው የሚገልህ። ሻጥረኛ ሰውዬ እንደሆነ ከፊት ጀምሮ የነገርኩህ ይመስለኛል። ግን ሰውየው እዛ ለመቀበሩ እርግጠኛ ነህ ሲል ነበር የጠየቀው። በሰማው ዜና በጣም ስለተረበሸ አፉ ስርስር ብሎ ነበር። ዮሴፍም እሱን አትጠራጠር፣ ቦታው እንዳያስታውቅ ሳርና አገዳ አልብሰውታል። ክረምት ከመግባቱ በፊት እንሰት የወጣበት ጉድጓድ ነው። በዛ ሰሞን ካሳየው ከኔ ቆጥ በኩል ሳይሆን በዛኛው ጋር ነው። ውስጡን ለማያውቅ ሰው አያስታውቅም። እኔ ግን በትክክል ተረድቼዋለሁ ሲል ነበር የወንጀሉን እርግጠኝነት ያስረዳው። ላኢለላህ አየህልኝ አድራጎታቸውን። ጎረቤት እንዳይጠረጥር ደግሞ በዝናብ ውስጥ ማድረጋቸው የሚደንቅ ነው። ለሰውየው ግን አላህ ስራውን ሰጠው። ወላሂ ላዚም ሐቅ ነገር ነው የምነግርህ። አንተን ከቤተሰብና ከትምህርት አስተጓጉሎ ሲያሰቃይ ተመልክቶ አላህ በጎን ፈረደበት። በገዛ ጓሮ ተቀበራት። ንቀል በሚዛን በማለት ጮሆ ነበር እሸቱ ሰማይ ሰማይ እየተመለከተ የተናገረው። ዮሴፍ ግን ራሱን ዘንበል አድርጎ እኔስ በጣም ነው ያሳዘነኝ፣ ቢጫወትብኝም አሟሟቱ ሆዴን አባብቶታል። ወላሂ እኔንስ የበደሉኝ ዘነበችና ከተማ ናቸው ብሎ ነበር የሆዱን ውስጥ እሳት የገለጸለት። ሄድ ነበር የእሸቱ መልስ። ሁለቱ እጆቹን ጉልበቱ ላይ አኑሮ የዮሴፍን ስሜት ከመቀጽበት ካነበበ በኋላ አትረባም፣ የዚህ የግፈኛ አሟሟት ደግሞ ይከንክንህ። ወላሂ ላዚም ከባድ ጠብ ነው ካንተ ጋር የምጣለው። የተፈጸመብን ግፍ አልተሰማህምና ምን አለ የኔንም አሳዳሪ አንዱ ጉልበተኛ አከርልቤሽ ባደረገልኝ። በልህ የታችኛ ከንፈሩን ነክሶ በዱላው መሬቱን ደብድቦት ነበር። አንተ እኮ እዛ ብትኖር እንደዚህ አትልም ነበር። ከፍርሃቴ የተነሳ ሽንቴን ቁርበቴ ላይ ነው የለቀኩት። በተለይ በነገታው የዶዮን ፊት ለማየት እንኳን ፈርቼ ጭጭ ብዬ ነው የዋልኩት። ምን ያስፈራሃል? እየተሰቃየ መሆንህን ልቤ ያውቀዋል። አላህ ደግሞ ለእኛ እንደሚፈርድ አትጠራጠር። ካጠገቡ ዞር ብለህ ጊዜውን ማሳለፍ እንጂ መቅረብ የለብህም። ከተገናኘኸው ደግሞ የፍርሃት መልክ ማሳየቱ የባሰ በላይ ላይ አደጋ መጋበዝ ነው። ያ ብቻ እኮ አይደለም። ትላንትና ከፍለጋ ተመልሼ ወንዝ ስታጠብ ከልጆች ጋር ስዋኝ ዶዮ ተመልክቶኝ ካባ ግንባር በቅሎ ላይ ወርዶ ሰዎች ሁሉ እያዩት ወደ እኔ መጣና እንደ ቀልድ አድርጎ ደፈቀኝ። ተጨንቄ ሳጣጥርም እሱና በዙሪያው ያሉት ሁሉ ይስቁብኝ ነበር። ዋና በማወቄ በላይ በኩል ዋኝቼ ወጣሁ። ወደ ዳር ወጥቶም የዛሬ ዘመን ልጅ ይሄው ነው፣ አባቱ ጠፍቶ አገር በፍለጋ ሲሰማራ ልቡ ሲወልቅ እሱ በደስታ ይንቦራጭቃል። አላህ ምን ያለው የአሄር ዘመን ላይ ጣልከን። በላሁን ቶሎ በልና ወደ ቤት ሂድ ሲል ከፍለጋ ከተመለሱት ሰዎች ፊት ተቆጣኝ። ስለዚህ ልቤ በጣም ፈርቷል። እሸቱ ይህንን የዮሴፍን አባባል እንደ ዋዛ አልተመለከተውም።
የልጅ ሕይወት አደጋ ላይ እንደሆነ ተገንዝቧል። እሱ ከዮሴፍ በዕድሜም ሆነ በልምድ ከሰዎችም ጋር በመኖር ጸባያቸውን በማጥናት ስለ ነገሮችም አዝማሚያ ከሱ በላይ ዕውቀትና ግንዛቤ አለው። ባልንጀራው ነፍስ ይዞት እንደመጣና ከሱ በቀርም የልቡን የሚያጫውተው እንደሌለው አሳምሮ ያውቀዋል። ስለዚህ የዚህን ልጅ ሕይወት ካሰቃቂ አሟሟት ለማትረፍና ራሱንም ጭምር ከእስር ለመፍታት በቶሎ መላ መምታት እንዳለበት ተገነዘበ። እንደ ከዚህ በፊቱ ውድቅ የሆነ ዕቅድ ሳይሆን የሰመረ ኩብለላ ለማከናወንም የተለያዩ አማራጮችን ይዟል። የዮሴፍ አባት የቀበረውን ገንዘብም በልጁ እጅ የግድ መግባት እንዳለበት ወስኗል። ሕይወቱን አትርፎ እስከ ዛሬ ለደከመበትም ማካካሻ ሊሆን እንደሚችል አስልቶታል። ስለዚህ ይህንን እቅዱን በቶሎ መወሰን እንዲችል ዮሴፍን በቁርጠኛ ቃል ሊያማክረው ወሰነ። ለጥቂት ጊዜ በዝምታ እንዳቀረቀረ ከቆየ በኋላ ጓደኛዬ ኑረዲን ሆይ ሲል ጀምሮ ነበር። አይኖቹም ባቅርረዋል። አነጋገሩም እንደ በፊቱ የተቻኮለና እልህና ንዴት ያለበት አልነበረም። እስከ ዛሬ ድረስ የተፈጸመብንን በደል አንተ ነው የምታውቀው። እርግጥ ዋና ዋናውን ነግረኸኛል፣ ተጨዋውተነዋል። መከራውን ስላልተላመድነው ነው እንጂ የአንድ ቀኑ እንኳን ይበቃን ነበር። ዛሬ የገዛ ባሏን አስቀጥቅጣና ቀጥቅጣ በገዛ እጇ የቀበረች ሴትዮ ነገ ጠዋት ለአንተ እንደማትመለስ የታመነ ነው። የገደለችውም ለገንዘቡ እንደሆነ የታወቀ ነው። አንተም እንደ ልጁ በቤት ውስጥ መኖርህ አገር ያውቀዋል። ስለዚህ በተቻላት መጠን ገንዘቡን እንዳትጋራት በቶሎ ልታጠፋ እንደምትፈልግና እንደምትጣጣር ማመን አለብህ። አሁን ያሰኛትን ለመፈጸም ምንም አይነት ተቆጣጣሪ የለባትም። ስለዚህ በቶሎ ነው ድብን የሚያደርጉህ። አንድ ተከራካሪ ሰው ቢኖርህ እንኳን ጥሩ ነበር። አሁን ግን ምን ሰው አለህ? ከታሰርክበት ሰንሰለት መፍታት ያለብህ ራስህን በራስህ ነው። እኔ እንደሆንኩ ብዙ ሰዎችን ተስፋ አድርጌ አቅቶኛል። ማንም ለእኔ የሚያስብ የለም። የሰጠኸኝን ደብዳቤዎች ከፊሉን በቡና ነጋዴዎችና ለቃሚዎች በኩል ወደ ከተማ ብልካቸውም የውሃ ሽታ ሆነው ቀርተዋል። እኩያዬ ነህ። ቢሾፍቱና አዲስ አበባ ምንም ያህል እንደማይራራቁ ሰዎች ስለነገሩኝም የአገሬ ልጅ ነህ ማለት ነው። እንዲያውም እንደ እናቴ ልጅ ነው የማይህ። ወላሂ አሁን አይኖቻችንን እንግለጥ፣ እጃችንን እናውጣ። እነሱ እንደ ጣሉን እኛም ሰርተንላቸው በቶሎ እንሽሽ። ስለዚህ ነገር ሳላበዛ እጓሮ ተቀብሯል ካልከው ሌላ ተጨማሪ ገንዘብ አሁን በግርግር መሃል ማለት ቤቱ ጭር ሲልልህ በእጅህ ለማስገባት ሞክር። ብዙ ነው ብለህ አትፍራሽ። እኔም በበኩሌ በየጊዜው በርካታ ገንዘብ አጠራቅሜ ደብቄያለሁ። ቢያንስ ሁለት ጋሪ ከነፈረሱ መግዣ የሚሆን ቢሆንልኝ የእነሱን እንኳንስ ገንዘባቸውን ስጋቸውንም ቆርጬ ላውሬ ብሰጠው ፈቃደኛ ነኝ። ከእናቴ ነጥቀው ያመጡኝን የበቀል ጥሜን ሊያረካልኝ የሚችል ነገር ያለ አይመስለኝም። ስለዚህ ለእነሱ ምንም አይነት ደግ ነገር አልመኝም። አሁንም ከኔ ይልቅ የአንተ ሕይወት አደጋ ላይ መሆኑን ተገንዝበ እዚህ ብዙ ሳንልከሰከስ በቅርቡ መጥፋት አለብን። እኔ የምጠባበቀው አንድ ጊዜ የትልቁ ሳጥን ቁልፍ እጄ እስከሚገባልኝ ድረስ ብቻ ነው። ከዚህ በፊት አንተ ቀድመህ ሂድና ለቤተሰቦቼ ንገርልኝ፣ በቂ ገንዘብ ልስጥህ ያልከኝን ቃል አልቀበለውም። ደግሞም ዋጋ የለውም። ዛሬ በሰው ፊት የደፈቀ ነገ ጠዋት ስለሚደፋ ራስህን ለማዳን መፍጨርጨር ይኖርብሃል። እኔ እንደሆንኩ ሆዴ ስለቆረጠ ማዕት ጠብቄ ቢከበኝ እንኳን ቅንጣት ታህል አልፈራም። ሞትን ስለተለማመድኩትም ምንም አይመስለኝም። ስንቅ ምናምን ትርኪ ምርኪ ሳንይዝ ገንዘባችንን ቋጥረን እንጥፋ። እሸቱ በዚህ አይነት ነበር ጓደኛውን ያነቃቃው። ዮሴፍም የእሸቱን ምክር በጥሞና ካዳመጠ በኋላ በሐሳቡ እንደሚስማማ ገልጾለት ቅሌን ጨርቄን ሳይል በቶሎ ለመሄድ ያለውን ጉጉት አብራርቶለት ሲያጠቃልል የመንገዱ ጉዳይ በጣም ያሳስበኛል። እኔ እንደሆንኩ የት ተብሎ እንደሚካሄድ አንዱንም አላውቀውም። በከንቱ ደክመን እንዳንቀር አንተም ችኩል ችኩል ሳትል በደንብ አጣርተህ ጨርስ። ከእንግዲህ ወዲያ ብንያዝ ሞት ብቻ እንደሚጠብቀኝ ልቤ ነግሮኛል። ስንዝር ሳንራመድ እንዳንያዝም ወሬ የሚባል ነገር ለማንም አትተንፍስ። እንደምንሄድ እንደምንሄድም አንምሳል። ስለ ገንዘቡ የበረቱ ጓሮ በቂ ነው። ካስፈለግም በየጊዜው ከሳጥን እየወሰድኩ በቅል ውስጥ ያኖርኩት አለኝ። እኔ አሁን የምፈልገው የእነሱን ገንዘብ ሳይሆን ነፍሴን ለማዳን ብቻ ነው። ዶዮ ዶዮን በጣም ፈርቼዋለሁ። መሸትሸት ሲል እየመጣ ከእሷ ጋር ስለሚያድር ስለ እኔ የሚናገረው ሁሉ ክፉ ክፉ እንደሆነ ተረድቻለሁ። ኑሮ ሁሉ የከፋ ሆኖብኛል። እህል እንኳን እንደ ድሮ አይበላልኝም። ለጊዜው በዚህ አይነት ኖረን በኋላ ጠቀልልሻለሁ ሲላት ብሬም በሐሳቡ ተስማምታለች። የሚናገሩትና የሚሰሩት ሁሉ ያቅለሸልሸኛል። አንተ እንዳልከውም የኔ ነገር አልቆለታል። ሚስጥራቸውን ምንም የማላውቅ እየሆንኩ ከመቅረብ በስተቀር ሌላ አማራጭ የለኝም። ስለዚህ ባልከኝ ሁሉ እስማማለሁ ብሎት ነበር የልቡን የነገረው። እሸቱም ስላጠፋፋቸው ያወጣውን እቅድ፣ የመንገዱን ሁኔታ፣ የቱጋ ተገናኝተው በየት በኩል እንደሚጓዙ፣ የት እንደሚቆዩ ዘርዝሮ ከነገረው በኋላ ዛሬ ነገ ሳይል ክረምቱ ከመውጣቱ በፊት እንደምንም መኮብለል እንዳለባቸውና በተጠንቀቅ ሆኖ እንደሚጠብቀው ነግሮት ነበር የተለያዩት። ዮሴፍ ይህንን ከጓደኛው ጋር አድርጎት የነበረውን ምክክር እያንሰላሰለ በመጓዝ ድንግዝግዝ ሲል ሽማግሌው ቤት ደረሰ። ቤታቸው ወደ አንድ ወገን ዘሞ በድጋፍ ነው ያለው። ከሶስት ቦታዎች ጠርብ የጎረሱ ባላዎች ግድግዳውን ደግፈውት ቆመዋል። የቤቱ ጉልላትም ወደ ግራ ዘንብሎ ሊወድቅ የተቃረበ ይመስላል። ሽማግሌው ከብቶቻቸውን አጉረው እቤት ገብተው ስለነበር አካባቢው ጸጥ ብሏል። ዮሴፍ ወደ ቤቱ ጠጋ ብሎ በሩን ካንኳኳ በኋላ ሴቲቱ መጥተው ከፈቱለት። ፊታቸውን ቋጠር ፈታ አድርገውም ከግር እስከ ራሱ እየተመለከቱት
የማነህ ልጅ
ሲሉ ጠየቁት። እሱም እንዳቀረቀረ አባባን እፈልጋችኋለሁ አላቸው በለዘብታ።
በልግባ
ብለው አስቀደሙትና በሩን ከበስተኋላቸው መለስ አድርገው ወደ ባለቤታቸው እያዘገሙ
የት ነው የምታውቀው ይሄን ልጅ
ሲሉ ጠየቋቸው። ሽማግሌው ግን መልስ አልሰጧቸውም። ይበሉት የነበረውን የበቆሎ እሸት መደቡ ላይ አኑረው
ምን ነው በምሽት ልጄ
አሉና ዮሴፍን ጨበጡት። ዮሴፍ አመለከቱት መደብ ላይ አረፍ ካለ በኋላ እጁን ክፉኛ የተመታ መሆኑን ለማስታወቅ ጋቢውን ወደ ላይ አጣፍቶ አንከረፈፈው። ሴቲቱም ምድጃው ዳር ተቀምጠው የበቆሎ እሸት እያገላበጡ ዮሴፍን ትክ አድርገው ተመለከቱትና
ይሄን ልጅ አሁን ለየሁት። በዛን ሰሞን ይዘው የመጣኸውና በቅርብም ከአባ ግንባር ዘንድ መልእክት ያመጣልህ አይደለም እንዴ? ታዲያ ምን ነው በማታ
ሲሉ ጠየቁትና እሸቱን ለሁለት ገምሰው አንዱን ሰጡት። ዮሴፍም እያለቀሰ
ይህች ብሬ ስትደበድበኝ ጊዜ ነው የመጣሁት፣ እጄን በጣም መታኛለች
አላቸውና መንሰቅሰቁን ቀጠለ። ምነው ምን ብያት ነበር? ምን አድርጋሃት ነው ሲሉ ጠየቁት ሽማግሌው የሚበሉትን እሸት ተወት አድርገው የተመታውን እጁን እየተመለከቱ ነው። ወደ ውጪ ወጥታ የነበረችቱ የቤት ሰራተኛቸው ቀስ ብላ ገብታ ወደ ጓዳ ዘለቀች።
ምንም ያደረግኳት ነገር የለም። ጾሜን ሳርሱዬ እበር ተቀምጬ ስጠብቃት ከገበያ መጣችና ቀጠቀጠችኝ። ቢቸግረኝ ነው እሶ ጋ የመጣሁት
አለ ዮሴፍ የተሰጠውን እሸት ሳይበላ እንደያዘው። አሮጊቷም ታሪኩን ሁሉ ከባለቤታቸው ሰምተው ስለነበር ሆዳቸው እየተንቦጫቦጨ ዓይናቸውን ባርግዞ
ዋ ልጄን ዋ ልጄን ከምኖቹ ላይ ጣለህ
ካሉ በኋላ ብድግ ብለው አንድ ዋንጫ አድርጎ ሰጡትና መጠጣት ጀመረ። ሽማግሌው እጁን አገላብጠው ተመልክተው ስብራት እንደሌለውና የሥጋ ቅጥቅጥ እንደሆነ ካረጋገጡ በኋላ
አይዞህ እጅህ ደህና ነው፣ በል እምባህን ጥረገው
አሉትና ፊታቸውን ወደ ሴቲቱ በማዞር
እስቲ ማሻ ቅቤ ስጭኝ፣ ከፉሙም ላይ አንኳር አንኳሩን በምድጃው አድርጊና ወዲህ በይኝ
ሲሉ አዘዟቸው። ሴቲቱም የተባለውን ካቀራረቡላቸው በኋላ የዮሴፍን እጅ እፉሙ ጋር አስጠግተው እያሞቁ በቀስታ ማሸት ጀመሩ።
ለመሆኑ አንተን የሚያህል ልጅ እንዴት በዱላ ይመታል? ሴትየዋ ጤነኛ ነች ወይንስ አብዳለች? ቀድሞ ነገር ለልጅ ቅጣት አርጩሜ የመቻነሰውና ነው። እሷም ብትሆን ባሏ የጠፋ ሐዘንተኛ ነች። ታዲያ እስታንተው ጨምራ ግራ ባታጋባህ ምን አለ? ብርቱ ጥፋት አጥፍተሃል እንዴ?
ሲሉ በመሃል ጠየቁት።
ኧረ አላጠፋውም አባባ፣ በጣም አትሹኝ ያመኛል። ባዶ ሆዴን ውዬ ሊመሽ ሲል ጥጆቹን አምጥቼ አስገባሁ። ካሁን አሁን ትመጣለች ስል እስከ ማታ ቅርት አለች። ቤቱ ደግሞ ተቆልፎ ነበር። ከዚያም ከብቶቹ ወጥተው ሳስገባቸው እየወጡና እየፈነጠዙ ሁከት ተፈጠረ። እኔም ግራ ገብቶኝ እያለቀስኩ እንደቆምኩ እየተንገዳገደች መጣችና ወገቤን እጄንም ደበደበችኝ። ፊጎ ባያስጥለኝ ኑሮ ትገለኝ ነበር። ካለ ዘሬ መታኝ እኮ አታውቅም። ከአባዬ መጥፋት በኋላ በጣም ተበሳጭታለች። እኔም እዛ ቤት መኖር በጣም አስፈርቶኛል
እያለ ዮሴፍ የእምባ ሳግ እየተናነቀው ጭንቀቱንና በደሉን ዘረዘረላቸው።
ይሁን እስቲ
አሉ ሽማግሌው በማዋዛት ጠበቅ አድርገው እያሹት።
ከአገሩ የወጣ ከአገሩ እስኪመለስ ቢጭኑት አህያ ቢለጉሙት ፈረስ እንዲያ እንደተባለው ነው ያንተ ነገር። ይሄ እንዴት ያለ ደም መላሽ ሰው ይኖርሃል። አይዞህ እንደዚህ እንደተሰቃየህና እንደተፈተንክ ዘላለም አትኖርም። አንድ ቀን መድኃኔ ዓለም ያለ ዕለት ያወጣል። ሰክራ መታ ትደብድብህ ምንም አይደል። ጥፋተኛው እኔ ነኝ። አባ ግንባር ፊት አቁሜ መውቀስ ሲገባኝ ዝም ማለቴ ስህተት ሰርቻለሁ። ቆይማ ደህና አድርጌ ነው የምዘልፋት። አታልቅስ፣ አይዞህ በል ትጥብ በልና መደቡ ላይ ውጣ
አሉና እንደገና ፊታቸውን ወደ ሴቲቱ አዙረው እስቲ ሞቅ ያለ ነገር አሰናጅለት፣ ደህና ጋቢም ደርቢለት ብለው ትእዛዝ ሰጡና እጃቸውን መታጠብ ጀመሩ።
እኔ እዛ መንደር ሰዎች ምናቸውም ደስ አይለኝ
አሉ ሚስታቸው።
ወደ እሁድ ገበያ በዛ በኩል ሳልፍ እንኳ ሰውነቴን እየከበደኝ ነው። ያን ሰሞን ያ ሰውዬ ታንቆ ሞተ። አሁን ደግሞ የዚህ አባት ጠፋ። ይሄስ ልጅ አንድ ነገር ቢሆን ኖሮ ምን ይባል ነበር?
እያሉ ወጥ ማሞቅ ጀመሩ። ዮሴፍም ታጥቦ መደቡ ላይ ተቀምጦ እሸቱን እየበላና ሚጥሚጣ ንስንስ እርጎ እየጠጣ ነው። ሽማግሌው ግን ጋደም ብለው የተለያየ ሐሳብ በማውጠንጠን ላይ ናቸው። ስለ ይመር መጥፋት በአባ ግንባር በኩል ተረድተው በአገር ደንብ የተቻላቸውን ያህል ፈልገዋል፣ አስፈላልገዋል። ስለ ልጅየው ሚስጥርም ማለት የይመር የወንድም ልጅ ሳይሆን ተሰርቆ የመጣ ስለመሆኑ ከራሱ አንደበት በተረዱት መሰረት ጉዳዩን ከአባ ግንባር ጋር ተመካክረው አንድ ሐሳብ ላይ እየደረሱ ነው። የይመር መጥፋትም ለዚህ ሐሳባቸው ስምረት የተስተካከለ ጥርጊያ መንገድ እየከፈተላቸው በውል አጢነውታል። የእሱ መጨረሻ ከታወቀም ይህ ሐሳባቸውን በተግባር እንደሚተረጉሙት ወስነዋል። ቢሆንላቸው ልጁን ወደ ዘመዶቹ ለመውሰድ ያስቡ ነበር። ዳሩ ግን ነገሩ የተቆላለፈና ሌላ መዘዝ የሚያስከትል መስሎ ስለታያቸው ልጁ ራሱ ተመሮ ሲመጣ እሳቸው ጋር ለማኖር አቅደዋል። በአንድ በኩል ደህና ካበሉትና ካለበሱት በስተርጅና እንደሚጦራቸውና እንደሚደግፋቸው ተስፋ ያደርጋሉ። ከእንደዚህ አይነቱ አስፈሪ ኑሮ ካወጡት ራሱን የቻለ ጽድቅና ትድግና እንደሆነ በመውሰድ በሰውነቱ ፈርጣማነትና ባበቃቀሉ ደህና ገበሬ ሊወጣው እንደሚችል ምንም ጥርጥር የለባቸውም። ስለዚህ ልጁን ወደ አዲስ አበባ ወስድሃለሁ ብለው በማባበልና በመሸንገል የእሳቸው ልጅና አገልጋይ ሆኖ እንዲቀር ይጓጓሉ። በሌላ በኩል ደግሞ ልጁ ዘወትር እናቴን ትምህርቴን ስለሚል የያዘ ይዞት እንጂ በምንም ተአምር ገጠር እንደማይኖር አሳምረው አውቀዋል። በዚህ ሁለት ሐሳብ ቢወጠሩም ለልጁ መልካም ማድረግ የሚለው ሐሳብ ያመዝናል። ያም ቢሆን ግን አደጋ ካለበት ኑሮ ወጥቶ ለጊዜውም ቢሆን እሳቸው ጋር እንዲተገን ይሻሉ። ሁሌ ትዝ የሚላቸው ውሃ ገብቶ ራሱን ሊያጠፋ ሲል የታደጉት ነው። ያም ሆነ ይህ ከብሬ ጋር ያለውን ነገር አሁንም ቢሆን ማስጨረስ ይፈልጋሉ። ልጁ ሙሉ በሙሉ ሆዱ ቆርጦ እሳቸው ዘንድ እስካልመጣ ድረስ እዛም እዚህም እንዲል አይሹም። በዶዮና በብሬ መሃል ስላለው ነገር ስለ እንድሪስና ስለ እሸቱ የሚያውቁት ነገር የለም። እሳቸው ያዩት ብሬን ብቻ ነው። አንድ ጊዜ ከአባ ግንባር ጋር ከተመካከሩ በኋላ የብሬን አዝማሚያ በውል ተረድተው ልጁን ተረክቦ ለማሳደር አሊያም አገሩ ለመስደድ ነው ዋነኛ ሐሳባቸው። የሆዳቸውን በሆዳቸው ይዘው ፊታቸውን ወደ ዮሴፍ በማዞር
ታዲያ ምን እያሰብክ ነው የኔ ልጅ?
ሲሉ በለዘብታ ጠየቁት። የቃላቸው አወራረድ እንደተረበሹ ያስታውቅባቸው ነበር። አሮጊቷም በስፌት ላይ እንጀራ አድርገው ከሞቀው ወጥ ላይ ከጨለፉ በኋላ ለዮሴፍ አቀረቡለት። ዮሴፍም እንጀራውን እየቆረሰ ሽማግሌውን በተማጽኖ አይነት ተመለከታቸውና መመገብ ጀመረ። ሽማግሌውም ዝምታውን አጢነውት
ሁልጊዜ እዛ እየተሰቃየህ መኖር ይሻልሃል ወይስ እኔ ጋር መምጣት?
ሲሉ እያንዳንዷን ቃል ረገጥ እያደረጉ ጠየቁት።
እሱ ጋ መጥቼ አዲስ አበባ መሄድ ነው የምፈልገው አባባ
አላቸው ዮሴፍ በጉርሻው መሃል።
አይ የኔ እናት
አሉ አሮጊቷ በገራገርነት።
አው ምን አለ ከዘመዶች ነጥለውህ ባይቀሩ ይነጥላቸውና እኔ እንዲህ እየተኮላተፈ ሲናገር አንጀቴ ይላወሳል።
ቆይ እስቲ ከልጁ ጋር አጫውችኝ አሉ ሽማግሌው ቆጣ ባለ አንደበት። የአዲስ አበባውን እኮ አልዘነጋሁትም። ቀደም ትደርስበታለህ። ግን ለአሁኑ እኔው ጋር ብትመጣ ደህና ይመስለኛል። ቅር ይልሃል እንዴ? እኛ እንደሆነ አንመታህም፣ አንቆጣህም፣ አናስርብህም።
አይ ቅር አይለኝም
አለ ዮሴፍ ራሱን እየነቀነቀ።
ግን ለመማር ስለምፈልግ ይሄ ክረምት እንዳለፈ ከወሰዱኝ ብመጣም ግድ የለኝ። ዋናው ነገር ትምህርቴ ነው
አላቸው። የደበቀው የልቡ ረመጥ ድንገት ገንፍሎበት ከቤተሰቡ ሁሉ ያስቀደመው ትምህርቱን ነበር።
አይ የልጅ ነገር፣ ለትምህርቱ እኮ ትደርስበታለህ። መጀመሪያ አንተው ደህና ስትሆን ነው ይህ ሁሉ የሚፈጸመው። እኔም ለዛ ብዬ ነው እዚህ ና ያልኩህ።
ዮሴፍ ምግቡ ባፉ ላይ እየተንከራተተ
እዚህ ብመጣ ብሬ መታ ትወስደኝ የለ
ሲል ጥርጣሬውን ገለጸላቸው።
እሱማው አንተ ከፈለክ ትወስድሃለች። እናትህ መሆኗ ቀረ እንዴ? ግን ደግሞ አንተ አልፈልግም ብለህ ከመጣህ ልትወስድህ አትችልም። እኔም እከራከርልሃለሁ። ዋናው ነገር አንተ ሆድህ እንዲቆርጥ ያስፈልጋል።
ይህንን አሁን የምንነጋገረውን ለማንም ትንፍሽ ማለት የለብህም።
እኔ ለሰው መናገር አልወድም። አያቴ ወሬኛ እንዳልሆን ቀጥታ ነው ያሳደገችኝ። ወሬና ሌብነት የለብንም
ሲል መለሰላቸው ዮሴፍ።
እዚህ ሀገር የልቤን የማጫውተው ለእርስዎና ለጓደኛዬ ለአብዱራህማን ብቻ ነው። እርስዎም ከሞት ስላዳኑኝና አገርህ ይዤህ እገባለሁ ስላሉኝ ነው የምወደዎት።
እንዲያ ነው እንጂ ልጅ ማለት። መቼስ አባት ብለህ አይደል በምሽት ሮጠህ የመጣኸው? አይዞህ፣ እድልህ ከቀና ሁሉም በጊዜ ይሆናል። አንተም እንደዚህ ሆነህ አትቀርም፣ አንድ ቀን ነጻ ትወጣለህ። እስከዚያው ግን መታገስ ሊኖርብህ ነው። አሁንም ደክሞሃልና ጋደም በል። ጠዋት ላይ እጅህን እንደገና ሽቼ ወደ ቤት እወስድሃለሁ። አባ ግንባርን አቅርቤ ዋስ አስጠርቼ ነው ለብሬ የምመልስህ። አንተም እንደ በፊቱ ታዛዥ ሆነህ ኑር። የማይሆን መስሎ ከታየህም ቆርጠህ ወደ እኔ ና። የዛኔ መልሼ አልሰጥህም። ከአሁን ወዲያ የምትመታ አይመስለኝም። የባሏ እንደወጣ መቅረት እያበሸቃት ነው እንዲህ አቅለቢስ የሆነችው። የእኔ ቤት ቤትህ ነው። ዳሩ ግን እዛና እዚህ ስትሆን ለአንተም ለእኔም ደግ አይመስለኝም። በአንድ እግር ሆድህ ከቆረተ ሽማግሌዎች ባሉበት በአገር ዕድር መሠረት እረከብሃለሁ። በል አሁን ተኛ
ብለው ዘጉ። ሽማግሌው የዮሴፍን ዋነኛ ሐሳብ ተገንዝበዋል። ከእርሳቸው ጋር ቢቆይም ብዙ እንደማያዛልቃቸው አውቀዋል። ረጋ ብሎ እያረሰና እያረመ በገርነት እንዲኖር እንጂ ጠዋት ማታ እናቴ ትምህርቴ እያለ እንዲወተውታቸውና የሐሳብ ባለ ዕዳ እንዲያደርጋቸው ከቶ አይፈልጉም። የልጁን አዝማሚያ ቀስ እያሉ ለማጥናትና ስለ ደህንነቱም ምን ማድረግ እንዳለባቸው እያብሰለሰሉ ጋደም አሉ። ምዕራፍ 49። ዮሴፍ በዚህ ሁኔታ ላይ እንዳለ ልክ ያንን ሰዓት ባልንጀራው እሸቱ በከፍተኛ መሯሯጥና መጣደፍ ላይ ነበር። ሰሞኑን በተማከሩት መሠረትም አመቺ ሁኔታ ብቻ መጠበቁን ለዮሴፍ እንደነገረው ግልጽ ነው። በዚሁም መሠረት እሸቱ የሚኖርባቸው ሰዎች ራቅ ካለ ስፍራ ዘመድ ስለሞተባቸው ከሴቲቱ ልጅና ከአንድ ጥገኛ ሽማግሌ በስተቀር ጨርቃቸውን አንጠልጥለው የተከተፈውን ሳይከድኑና የተጣደውን ሳያወጡ ሄደው ነበር። እሸቱንም ከከብት ጥበቃ በማስጠራት ቤቱን ጠንክሮ እንዲጠብቅና ማምሻውንም ወይንም በነገታው ሌላ የሚያስተዳድረው ሰው ከመንገድ እንደሚልኩለት ገልጸውለት ወደ ለቅሶ ቤት ገስግሰዋል። ይህንን መልካም አጋጣሚ የሰማው እሸቱም ከልጅቱ ጋር ሆኖ ሰዎቹን ከተሰናበተ በኋላ ወንዝ ወርዶ ገላውን ተለቃለቀና የመጥፋት ዕቅዱን ያውጠነጥን ጀመር። ከዮሴፍ ጋር ቀጠሮ ስለሌላቸውና ጊዜውም አመቺ ስላይደለ ሊገናኙ እንደማይችሉ የተገነዘበው ወዲያውኑ ነበር። በሩጫ ሄዶ እንዳይነግረውም ምሽቱ ስለተቃረበና የሚያስጠረጥረውም መስሎ ስለታየው በአንድ እግር ከዚህ የሚይዘውን ይዞ ከወጣ በኋላ ከቆጡ ላይ ቀስቅሶት አብሮት ለመጥፋት ወስኗል። በመጀመሪያ ያደረገው ልጅቱን በሆነ ሰበብ ወደ መንደር ልኮ ሳጥኑን ከከፈተ በኋላ ገንዘብ መውሰድ ነበር። በዚህ መሠረትም በርካታ ባለመቶና 50 ብር ጥራዞችን አወጣ። ገንዘቡ ከቡና ንግድ የተጠራቀመ ነበር። በተጨማሪም ከቅቤና ከከብት ርቢ ሽያጭ በርካታ ገንዘብ ያገኙ ስለነበር እጁ እንደቻለለት አፍሶ ላስቲክ ውስጥ ከተተውና ጥፍር አድርጎ አሰረው። ባለባሌ የእጅጌ ቁራጭ ውስጥ ከቶ አሰረውና እሰዋራ ስፍራ አስቀመጠው። ቀጥሎም በየጊዜው ያጠራቀመውን ገንዘብ እኪሱ ከቶ አደራጀ። በተቻለው መጠን ምንም ነገር እንዳያስታውቅበት እየተጠነቀቀ ወጣ ገባ ሲል ቆየ። የዮሴፍ ጉዳይ ምንም አላሳሰበውም። እንደሄደ የሚያገኘው ለመሆኑ ቅንጣት ታህል አልተጠራጠረም። ከብቶቹ እንደመጡም ከልጅቱ ጋር በመሆን በጊዜ አስገቡና ሽማግሌውን ራት አብልተው አስተኟቸው። ከዚያም ምድጃው ዳር በትይዩ ተቀምጠው እሸት መብላት ጀመሩ። ልጅቱ ለመዝናናት ስትከጅል፣ እሸቱ ግን ለመኮብለል እየተጣደፈ ነው። የተለያየ ጨዋታ እያመጣች ልታነቃቃው ብትሞክርም ሌላ ነገር እያሰበ ችላ ስላላት እንደ መደነቅ ብላለች። ወዲያውም ለራት የሚሆን የቡላ ገንፎ አሰናድታ ቀረበች። ከእሸቱ ጋርም እየተጎራረሱ ይመገቡ ጀመር። ልጅቱ በዕድሜዋ እኩያው ስትሆን በሰውነት አቋሟ ግን የእሱን ሁለት ታህላለች።
ወዛምና ጠይም ስትሆን ደርበብ ያለች ናት። ራት ከበሉ በኋላ እሸቱ ወደ ዳሪ ወጥቶ ሰማዩን ተመለከተው። ሳሳ ያለ ደመና ቢኖርም እንደ ሰሞኑ ስላልሆነ ለመንገዱ እንቅፋት እንደማይሆንበት አመዛዝኖ ወደ ቤት ተመልሶ ገባ። ልጅቱም ጅባውን፣ ሰሌኑን፣ ጀንዲውን፣ ካሊሙን፣ ጋቢውን አራግፋ መኝታቸውን አመቻችታ አዘጋጀች። ዛሬ በግላጭ ስለተገናኙም ደስ የሚል ሌሊት እንደሚያሳልፉ ተስፋ አድርጋለች። ምሽቱ እየገፋ ስለሄደም ኩራዙን አጥፍተው ተቃቅፈው ተኙ። እሸቱ የቤተሰቡ ሐሳብ በተለይም የእናቱ ሁኔታ ፊቱ ላይ ድቅን ብሎበት እንቅልፍ የሚሉት ነገር ባይኑ ሊዞር አልቻለም። የእህቱ የተዋበች ወይንም የዘነበችና የወንድሙ የማሙሽ የፊታቸው ምስል እንደ ሕልም ትዝ እያለ እረፍት ነሳው። የዛኔ ገና ሲፈነገል የነበረውን ሁኔታ ዳግም እያስታወሰ በንዴት ይጨነቅ ጀመር። ከዚህ በፊት በተደጋጋሚ ያደረጋቸውን የመጥፋት ሙከራዎችና በምን ሁኔታ ሊከሽፉ እንደቻሉ መለስ ብሎ ያጤናል። የአሁኑ ግን በትክክል ግቡን እንደሚመታ የመንገዱን ሁኔታ ያውጠነጥናል። በድንገት ቢከሽፍ ግን እንደ ከዚህ በፊቱ በዋዛ የሚተውት ሳይሆኑ በርካታ ገንዘብ ከቤት ስለወሰደ ከበድ ያለ በቀል እንደሚፈጽሙበት አስተያይቶ በውድም ሆነ በግድ ግቡን መምታት እንዳለበት ጥርሱን ነክሶ ወሰነ። አቅፏት ስለተኛው ልጅና ስለ ጸጥታው ብሎ በቤቱ ላይ የማቃጠል ጉዳት ማድረስ እንደሌለበት ወስኖ የሌሊቱን መግፋትና የልጅቱን ጸጥ ብሎ መተኛት ተገንዝቦ በቀስታ ተነሳ። ድምፅ ሳያሰማም ጋቢውን ደርቦ ወደ ውጭ ወጣ። እታዛ ስር ያኖረውን ገንዘብ ያለበትን ቁምጣ ታጠቀውና ወደ ቤት ተመልሶ በላዩ ሱሪ ደረበበት። ከዛም ሹራቡን ለብሶ ኮቱን ደረበ። ጥቅጥቅ ባለው የቤቱ ጨለማ ውስጥ ድምፅ ሰጪ ዕቃዎቹን እንዳይነካ እየተጠነቀቀ ወደ ውጭ ወጣ። ገንዘቡን የያዘበትንም ጨርቅ ከደበቀበት ካወጣው በኋላ ፀጉሩ ማብቀያው ጋር ሸሽጎት ጦሩን ከግድግዳው ዳውላውንም ከበረቱ አጠገብ ይዞ ጋቢውን አጣጥፎ ትከሻው ላይ ካኖረው በኋላ ወደ 8 ሰዓት ያህል በግፍና በጭቆና የኖረበትን ቤት ለመጨረሻ ጊዜ ዞር ብሎ አይቶት ወደፊት ጉዞውን ቀጠለ። ከመቻኮሉም የተነሳ በሩን እንኳን መለስ አላደረገውም። ሽማግሌውም እንደ መንቃት ካሉ በኋላ ተመልሰው ተኙ። እሸቱ አሁን በቀጥታ መሄድ የፈለገው ፊት ለፊቱ ያለውን የቃዋን ወንዝ በመሻገር እነ ዮሴፍ መንደር ነው። በጣም ጨለምለም ባለበት ስፍራም አሰናርቶት የነበረውን ትንሹን የሌባ ባትሪ እያበራ ይጓዛል። ገላጣ ስፍራ ሲያገኝም ባትሪውን ያጠፋዋል። ክብሪት ይዞ አነስ ያለች ጩቤ ታጥቋል። መንገዱንም አሳምሮ ስለሚያውቀው ገስግሶ እነ ዮሴፍ መንደር ሞሌ ደረሰ። ከቤቱ ውስጥ ኩራዝ ይበራ ስለነበር ሆዱ እንደመረበሽ አለ። የግፍ ግፍ የተፈጸመበት አስፈሪ ቤት ስለነበረም በቶሎ መቅረብ ፈራ። በእንስቱ መሃል አድፍጦ ለጥቂት ጊዜ ከቆየ በኋላ ፍጹም ጸጥታውን ተረድቶ በከብቶቹ በረት በኩል እየታከከ ቀረበ። ልቡ በደረቱ በኩል ተወርውሮ የወጣ ያህል ነበር የሚመታበት። በእግሩ ሸብረክ ብሎ ወደ ቤተ ንጉሡ ተጠጋና በግድግዳው ቀዳዳ በኩል አጨንቁሮ ተመለከተ። ዶዮና ብሬ ከወገባቸው በላይ ራቁታቸውን ሆነው መደቡ ላይ ተዘርግተው ተኝተዋል። ያልተከደነ የአረቂ ጠርሙስ ወለሉ ላይ ተቀምጧል። ሁለት ስኒዎችም በአንድ ክንድ ርቀት ተቀምጠዋል። በተረፈ ግን ቤቱ ሕይወት ያለበት አይመስልም። በዚህ ሁኔታ ላይ እንዳለም የዮሴፍ ድመት ሚያው ብላ በመምጣት እግሩን ስትታከከው ልቡ ለሁለት ተሰነጠቀ። ወዲያውም በፊት ለፊት በበሩ በኩል ዞሮ ወደ ዮሴፍ ቆጥ ቢመጣ ሊያገኘው ስላልቻለ እጅግ ደነገጠ። እቆመበት ውሃ ሆነ። ግራና ቀኙን እያማተረ ቢፈልገው ሊያገኘው አልቻለም። ድመቲቱ ዘላ ቆጡ ላይ ወጣችና መጮኋን ቀጠለች። ወዲያውም ወደ መሬት ዱብ ትላለች። እሸቱ በድንጋጤ ከው ብሎ በበሩ ቀዳዳ በኩል መደቡንም ግገኑንም ጓዳውንም ቢመለከት ዮሴፍን ሊያገኘው አልቻለም። የበረቱንም ዙሪያ ቃኝቶት ነበር።
ዳሩ ግን ምንም ነገር አልተከሰተለትም። አፉ እንደ ኩበት ደርቆ ልቡ እንደተረበሸ በሩ ላይ ቆሞ አሰበ። ምናልባት ዮሴፍ በቆሎ ጥበቃ ሊያድር የሄደ መስሎት ስፍራውን ስለማያውቀው ተጨነቀ። ወይንም እንደተፈራው ዶዮ ገሎ አንዱ ስርቻ ጥሎታል ብሎም አሰበ። ቆጡንም እንደገና ቢመለከተው ከጋቢው በስተቀር ጦሩም ሆነ ጅራፉ እዛው በመኖሩ ለጥበቃ እንዳልሄደ አስተዋለ። ከይመር መጥፋት በኋላም እቤት ከብቶቹን ስትጠብቅ እደር እንጂ ዘቡ ይቅርብህ ብላ ብሬ አዛኛለች ያለው ቃል ታወሰውና በዛ በኩል ያለውን ሐሳቡን ዘጋው። አሁን ያሳሰበው ድንገት ገለውት እንደሆነስ የሚለው ሚዛን የደፋው ጥያቄው ነው። ያለ አንድ ምክንያት መቼም ከስፍራው እንደማያወጣው እርግጠኛ ነው። ተጨነቀ፣ ተጠበበ፣ ተወጠረ፣ ተሳቀቀ፣ ተርገበገበ። በስጋት ኩርፊት ነፋስ ተናወጠ። ቀዝቃዛ ላብ በጀርባው ሲወርድ ይሰማዋል። ቆጡ የወልደው ይመስል 10 ጊዜ ተመለከተው። ዮሴፍ ግን ሊገኝ አልቻለም። አብሮ ሂያጅ በማጣቱ ብቻ ሳይሆን የልጅየው አደራና አነጋገሩ በጆሮው እያስተጋባበት ፍጹም ሰላም ነሳው።
በጣም ፈርቻለሁ። በቶሎ እናምልጥ። ዶዮም በሰዎቹ ፊት ደፈቀኝ
ያለው ቃል ሲታወሰው ሩሁን ሊስት ምንም አልቀረው።
አንዱ ጋር ደፍተውታል
ብሎ ቁጢጥ አለና አለቀሰ። የዮሴፍ የተጨነቀ ገጽታ በሐሳብ ፊቱ ላይ የተደቀነ ስለረበሸው
ወንድሜ ኑረዲን የት ገብተህ ይሆን? እንደፈራሁ ገደሉህ
ሲል ራሱ ተናገረ። እንደገናም ባለመሰልቸት በቀዳዳ በኩል ጓዳውን እያዟዟረ ተመለከተው። ሊያገኘው ግን አልቻለም። ከመጠን ያለፈ ጭንቅ ጥብብ አለው። ከወደ ቆጡ በኩል ጎንበስ ቀና የሚለውን ትለበራ እየተመለከተ የጓደኛውን ማደሪያ ተወት አድርጎ ወደ እንሰቱ በመዞር ምናልባት እንደ አባቱ ገለው ቀብረውት እንደሆነ ቁርጡን ለማወቅ ትንሹን ባትሪውን እያበራ ተመለከተ። ግን ምንም አይነት ፍንጭ ሊያገኝ አልቻለም። ተመልሶም ወደ ቆጡ መጣና ተመለከተ። የዮሴፍ ጋቢ ባለመኖሩ ምናልባት አንዱ ጋር ሄዶ ይሆናል ሲልም አሰበ። ጋቢው ከሌለ አንዱ ጋር መሄድ አለበት አለ ለራሱ። ነገር ግን ወዲያውኑ ሐሳቡን ገልብጦ እነ ዶዮ ገለው ጥለውት ይሆናል በሚለው ላይ አተኮረ። ከብሽቀቱም የተነሳ እነዚህን ወንጀለኞች እተኙበት ለማጋየት ክብሪቱን አውጥቶ ቤቱን ለመለኮስ አሰበ። ዳሩ ግን የነገሩን መጨረሻ ሳያውቀው እንደዚያ ማድረጉ ከጥቅሙ ጉዳቱ እንደሚያመዝን አስተያይቶ ተወ። እሸቱ በዚህ አይነት በጭንቀት ተወጥሮ እያለ ከቤት ውስጥ ድምፅ በመስማቱ ነቃ ብሎ በበሩ በኩል ተመለከተ። ዶዮም ከተኛበት ብድግ ብሎ ብብቱን እያከከ ብሬን በመነቅነቅ ካነቃት በኋላ
ይሄ ልጅ በሕልሜ መጥቶ አቃዠኝ
ሲላት ሰማ። እሷም ፊቷን እየደባበሰች ድራሹ ይጥፋ፣ አሁን የት አባቱ ሄደ ይባላል፣ ወይ እዚሁ መንደር አንዱ ጋር ገብቶ ይሆናል ስትል መለሰችለት። በጣም እንደመታሹ ፊጎ ነግሮኛል፣ ምን አበሳጨሽ ብሏት ተነሳ። ከዚያ በኋላ ያለውን ንግግራቸውን እሸቱ ሊያዳምጥ አልቻለም። ካነጋገራቸው በግርድፉ እንደሰማው ዮሴፍ ተጣልቶ ውጪ ማደሩን ተገነዘበ። ልቡም መጠነኛ እረፍት አገኘ። ዶዮ ወደ በሩ ሲያዘግምም በዝግታ ተራምዶ መንገዱን በመያዝ ወደ ሰማያዊ ምዕራብ አቅጣጫ የኡንታ ወንዝን ወደ ቀኝ በመተው ጉዞውን ቀጠለ። እሸቱ አሁንም ቢሆን ስለ ዮሴፍ ማሰቡን አልተወም። መንደሩን እስከሚያልፍ ድረስ በዝግታ እየተራመደ የነብሬን ንግግር መልሶና መላልሶ አንሰላሰለው። የተጨነቀ ልቡ እዚሁ መንደር አንዱ ጋር ገብቶ ይሆናል በሚለው የብሬ ንግግር ላይ ቢያርፍም ሌሎች ሌሎች ሐሳቦች እየተተኩ መረባበሻቸውን አላቆሙም። አሁን ኪሱ የሚገኘው የዮሴፍ ማስታወሻ ለነጋዴዎቹ ወይንም ወደ አዲስ አበባ ለሚሄዱ መንገደኞች ላክልኝ ብሎ ከሰጠው ደብዳቤዎች መካከል አንድ ሶስት ያህሉ ብቻ ናቸው። ወደ ኪሱ እጁን ሰዶ ካወጣቸው በኋላ በባትሪ ተመልክቶ መልሶ ኪሱ ከተታቸው። አደራው አሁንም አሁንም በጆሮ ያስተጋባል። ወደፊት እየገሰገሰም በርበሩ በፈላጊዎች ሳይያዝበት ለማምለጥ ጠንከር ማለት እንዳለበት ራሱን በራሱ መከረ። አሳዳሪው የዋዛ ሰው ሳይሆን በየስፍራው ሰዎች ያሉት በመሆኑ ይህን ያህል ገንዘብ ይዞ የጠፋብኝን ልጅ ያዙልኝ ካላቸው አገር እንደሚከበው ስለሚያውቅ የዮሴፍን ሐሳብ እንዳዘለ መውጫውን እያሰበ በፍጥነት ተራመደ። ጽኑ ጭንቅ ቢመጣም በወንድ በር ሰብሮ ለመውጣት ቆርጧል። በየስፍራው ዘርማንዘሩን ካንሰራፋ ቤተሰብ ማምለጥ ትጋትንና ቁርጠኝነትን የሚጠይቅ በመሆኑ በጥበብ በመሽሎክ ከፊት ጀምሮ ሲያውጠነጥነው የኖረውን እቅዱን አንድ በአንድ መተግበር ጀምሯል። በአንድ በኩልም የዮሴፍ መቅረት ግልግል መስሎ ታየው። ከእርሱ ጋር መንገድ ለመንገድ ስንንከራፈፍ በድንገት እንያዝ ይሆናል የሚለው ስጋት አሁን የለበትም። ዕጣ ነፍሱን ስለሆነና በጓዘ ቀላልነቱ አይመሰሌ ሆኖ የሚመጣበትን በጥበብ በማስተናገድ እፊት ለፊቱ የተዘረጋውን እሾክላና መሰናክል ጣጥሶ እንደመሄድ ገና ካሁኑ አሳምሮ አውቆታል። በመንገዱ ላይም ከማንም ጋር አጥብቆ ሳይጠያየቅ እንዲጓዝ ስለወሰነ በደህንነቱ በኩል ስጋት ረገብ ብሎለታል። መልኩ እንዳይታወቅም በያዘው አዳፋ ጋቢ ፊቱንና ራሱን እየተሸፋፈነ ለማለፍ እንደሚጣጣር ቀድሞውኑ አቅዷል። ዋነኛው ትኩረቱም ከተማ መግባት ነው። ምክንያቱም በፈላጊዎች እጅ የመውደቁ ዕጣ እንኳ ቢገጥመው ኦኦ ብሎ ሕግ ፊት መቅረብ ይችላልና። ይህንን መሰናክል ሁሉ አልፎ ዘመዶቹን ካገኘ ባደራው መሠረት የዮሴፍን ዘመዶች እንደምንም ፈልጎ ጉዳዩ እንደሚያስታውቅ ራሱን ይመክራል። እሸቱና ዮሴፍ በዚህ መልኩ ተጠፋፍተው ሊለያዩ ቻሉ። ዮሴፍ የብሬን ዱላ ታግሶ እዛ ቢያድር ወይንም እሸቱ የሰዎቹን ለቅሶ መሄድ እንደሰማ ወደ ዮሴፍ ቢመጣ ኑሮ ብሬ ከገበያ ሳትመለስ ስለሚደርስ ጉዳዩን አማክሮት አብረው በኮበለሉ ነበር። ነገር ግን ይሄ ሳይሆን ቀርቶ ፈጽሞ ባልጠበቁት መንገድ ሊለያዩ ቻሉ። እሸቱ ወደፊት ቢጓዝም የዮሴፍን ጭንቀት ሐሳብና አደራ ተሸክሞ ነበር እያንዳንዷን እርምጃ የሚራመደው።